እንዴት አደራችሁ? እንዴት ቆያችሁ? ሁሉ ሰላም ነው? እግዚአብሔር አምላካችን የተመሰገነ ይሁን። የጀመርነውን የስብከት አዘገጃጀት ትምህርታችንን ዛሬ ባያልቅም እናሳልቀዋለን። በጣም ሰፊ ሀሳብ ነው፣ ግን ከኔ ጋር የጀመርነውን ዛሬ እንጨርሳለን። የባለፈውን ሳምንት review አድርጌ አስታውሼ ከዛ ዛሬ ላይ ማየት ያለብንን ሰፊ ሀሳቦች ደግሞ እናያለን። ጌታ ይረዳናል፣ ጌታ ያስተምረናል። በጸሎቱ ስለተስማማው ቀጥታ ወደ ትምህርቱ ሄዳለው። እንደ ርዕሳችን እንደምናውቀው እየተማርን ያለነው ከኔ ጋር የስብከት አዘገጃጀት ወይም homiletics የምንለውን ትምህርት ነው እየተማርን ያለነው። እግዚአብሔር ለስብከት ቢጠራንም ግን ደግሞ ዝግጅት ስለሚፈልግ፣ art ም ስለሆነ፣ ጥበብም ሳይንስም ስለሆነ፣ በሳይንሱ ዓለም ለስብከትም ባይሆን ግን public speaking ቆመው በሰዎች ፊት የሚናገሩ ሰዎች የሚማሩት ትምህርት አለ። ለምሳሌ how to speak in public ተብሎ ሊማሩ ይችላሉ። በሕዝብ በተሰበሰበበት ውስጥ እንዴት ብዬ ነው የምናገረው፣ እንዴት ብዬ ነው ሀሳቤን የማቀርበው የሚል ትምህርት አለ። ስለዚህ እግዚአብሔር አምላክ መልእክትን ቢሰጣችሁ መልእክታችሁን የምታቀርቡበት መንገድ ደግሞ ስልጠና፣ ትምህርት ይፈልጋል እና እንዲሁ በ2 በ3 ሳምንት አይተን የምንጨርሰው አይደለም። ጥልቅ የሆነ ጥናት ነው። ስለዚህ ራሳችሁን ማሳደግ፣ ራሳችሁ ላይ invest ማድረግ በጣም ተገቢ ነው። ባለፈው ሳምንት ላይ focus ያረኩት ስንሰብክ እንዴት እንስበክ፣ እንዴት እንዘጋጅ ሳይሆን ሰባኪው ምን መምሰል አለበት በግል ሕይወቱ የሚል ነው ሰፊ ሰዓት የወሰድነው። በተለይ የመጋቢያን ደብዳቤ ብለን የምንጠራቸው አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና ቲቶ ቅዱስ ጳውሎስ የጻፈው ለፓስተሮች ነው የጻፈው፣ ለቤተ ክርስቲያን አይደለም። Basically directly የተጻፈው ለወጣት ተተኪ አገልጋዮች ፓስተሮች ነው የተጻፈው እና እዛ ላይ አብዛኛው ምክሮቹ መድረክ ላይ ስታገለግል፣ መድረክ ላይ ስትሰብክ፣ church ባለ activity የሚል ሳይሆን አብዛኛው ምክሮቹ ወደ ጓዳ ነው focus የሚያደርጉት፣ ወደ ቤቱ ነው focus የሚያደርጉት። ለሕይወቱ እንዲጠነቀቅ፣ ለኑሮ እንዲጠነቀቅ፣ የእግዚአብሔርን ቃል እንዲያጠና፣ የጸሎት ሰው እንዲሆን፣ እምባውን ሁሉ እያስታወሰ እምባህን ሁሉ እያሰብኩ እግዚአብሔርን አመሰግናለሁ ይላልና የምታለቅስ፣ የምትማልድ፣ የምታጠና፣ የምትጸልይ፣ ራስን የምትጠብቅ፣ ለብዙ ምሳሌ የምትሆን ሁን እያለ ነው ቅዱስ ጳውሎስ ለጢሞቴዎስ ደጋግሞ የሚመክረው። እንዴት stage ላይ perform እንደሚያደርግ ሳይሆን እንዴት ህይወቱን እንደሚጠብቅ፣ እንዴት እንደሚዘጋጅ ነው። ቲቶም ላይ የሚያስነሳው ይሄ ነው። So ልክ እንደናንተ ተተኪ ሰባኪ፣ ተተኪ አገልጋይ ለሆነ ነው የተጻፈው። Focus የሚያደርገው ግን ሮጦ መድረክ ላይ ወጥቶ mic ጨብጦ እንዴት አድርጎ perform እንደሚያደርግ ሳይሆን እንዴት ህይወቱ እንደሚጠብቅ፣ እንዴት ኑሮ እንደሚጠብቅ ነው። ስለዚህ ስብከትን ስታስቡ ቶሎ መድረክ ላይ መውጣት፣ እግዚአብሔር ሲጠቀምባችሁ በእናንተ ሲያልፍ የሚለውን እሱ ላይ ብዙ ብዙ አይምሯችሁ አይድከም። እሱ ላይ ህይወታችሁ እንዴት እየጠበቃችሁ ነው? ከልጆቻችሁ ጋር፣ ከትዳር አጋራችሁ ጋር፣ ብቻችሁ የምትኖሩ፣ ቤት በስራ የሚያግዟችሁን ቁጭ ብላችሁ መጽሐፍ ቅዱስ ታጠናላችሁ ወይ? ትጸልያላችሁ ወይ? ዲሲፕሊን አላችሁ ወይ? እግዚአብሔር ቤት በተአምር ብንኖርም የምንቀጥለው በተአምር ነው የዳንነው፣ የምንኖረው ግን በመርህ ነው ስል በጣም ደጋግሜ ስል ነበር። ስለዚህ እግዚአብሔር ከሲኦል በተአምር አስመለጠን። ወደ መንግስተ ሰማይ ግን የምንሄደው በመርህ ነው፣ በ principle ነው። እግዚአብሔር የስርዓት አምላክ ነው። የሆነ ከሌላ ጠንቋይ ቤት መጥተን እዚህ አሪፍ ጠንቋይ አይደለም ያገኘነው። እውነተኛ አምላክ የስርዓት አምላክ ነው ያገኘነው። ስለዚህ አንዳንድ ሰው ከሌላው ቤተ እምነት መጥቶ እዚህም መጥቶ magic ይፈልጋል። እንዲህ ምናምን ብሎ እግዚአብሔር የሆነ ነገር ዱብ እንዲያደርግ ይፈልጋል። እግዚአብሔር ማጂከኛ አይደለም፣ አስማተኛ አይደለም። እግዚአብሔር የስርዓት አምላክ ነው። የስርዓት አምላክ። ስለዚህ መጽሐፉ በስርዓት ነው የሚጠናው። ስንዘጋጅ በስርዓት ነው፣ ስንኖር በስርዓት ነው። ስለዚህ ቅዱስ ጳውሎስ ለጢሞቴዎስም ለቲቶም ወደ ኋላ ቤቱን በጣም ዲሲፕሊን እንዲሆን፣ ራሱን እንዲጠብቅ ነው። ስለዚህ ብዙ ሀሳቦች አንስተናል። በተለይ እንደ ሰባኪ ምን ምን ማድረግ አለብን ብለን ያነሳናቸው ሀሳቦች አሉ። ሰባኪ ቅዱስ ቃሉን ማጥናት አለበት። ይሄ መጽሐፍ የሚጠና ነው። ባለፈው ሳምንት እዚህ ይላችኋል። እንዲሁ እንዲሁ ዝም ብለን ምሳሌ ላይ፣ ዳዊት ላይ ቀለል ያለን እንደዚህ ግንጥል አድርገን የምናነበው አይደለም። አንድ ክፍል መርጠን፣ ደብተር አዘጋጅተን፣ ያንን የሚረዱንን ሌሎች መጽሐፍቶች ገዝተን ቁጭ ብለን እናጠናለን። ትምህርት ቤት እንደምናጠናው። እኔ አንድ ጊዜ እንደውም ለቤተ ክርስቲያኔ ብያለሁኝ፣ ለልጆቻችሁ አስጠኝ እንደምትቀጥሩት መጽሐፍ ቅዱስ አስጠኝ የራሱ መቅጠር ያስፈልጋል። ቁጭ ብለን we have to study፣ ማጥናት ይፈልጋል። ማነብነብ እንዲሁ ዝም ብሎ ከላይ ከላይ ገረፍ ማድረግ ሳይሆን study ጥናት ይፈልጋል። ሁለተኛ ያነሳነው ሰባኪ የጸሎት ጊዜ ሳይሆን የጸሎት ሕይወት ያስፈልገዋል።
ስለ ጸሎት የሚያወራ ሳይሆን የሚጸልይ ነው መሆን ያለበት። ጸሎት ደግሞ ያለው ስንጸልይ ነው እንጂ ስናወራ አይደለም። እና በጣም የጸሎት ሰው ለመሆን ሶስት ነጥቦች አሉ። አንደኛው መጸለይ ነው፣ ሁለተኛው መጸለይ ነው፣ ሶስተኛው መጸለይ ነው። ስንጸልይ ነው ምንጸልየው። So ቅዱስ ጳውሎስ ደጋግሞ ደብዳቤው ላይ የሚናገረው ነገር ስለ እናንተ ሳላቋርጥ ሳመሰግንና ምን ስል ስጸልይ። እንደውም ትዝ የሚላችሁ ከሆነ ልክ አየር እንደ መሳብና እንደ ማውጣት ነው እንደ ጳውሎስ ሳመሰግንና ስጸልይ፣ ሳመሰግንና ስጸልይ፣ ሳመሰግንና ስጸልይ። ከሁለቱ ውጪ ቅዱስ ጳውሎስ መኖር አይችልም። ያመሰግናል፣ ይጸልያል። ይሄ ነው የአገልጋይ ሕይወት። ስለዚህ ሁል ጊዜ የጸሎት ሕይወት እንደውም ከበረታችሁ ከጠነከራችሁ የምታገለግሉትን ሕዝብ ይዛችሁ መጸለይ አለባችሁ። ጳውሎስ ይጸልያል፣ ለቆሮንቶስ ይጸልያል፣ ለኤፌሶን ይጸልያል። አንዳንዶቹን አያውቃቸውም፣ በአይን አያውቃቸውም። ለምሳሌ እንደነ ቆላስይስ ያሉ ቤተ ክርስቲያን ኤጳፍራ የተከላቸውን አያውቃቸውም። ሰምቻለሁ ብሎ ግን እጸልይላቸዋለሁ ይላል። ሮሜ አያውቃቸውም፣ ግን እጸልይላቸዋለሁ ይላል። እንደው ተዉት፣ ጳውሎስ ለማያውቀው የጸለየውን ተዉትና ለምናውቀው ለምናገለግለው ሕዝብ መጸለይ አለብን። በእግዚአብሔር ፊት ስማቸውን ይዛችሁ፣ አገልግሎት ክፍሉን ይዛችሁ፣ አገልጋዮችን ይዛችሁ የምትጸልዩ፣ ያልለመናችሁትን ሕዝብ እግዚአብሔር አሳልፎ አይሰጣችሁም። ያልማለዳችሁትን ሕዝብ እግዚአብሔር አሳልፎ አይሰጣችሁም። ሰውን እግዚአብሔር እንደ ቀላል አይሰጣችሁም። በመንፈሳዊ ዓለም ላይ የቃተታችሁት ያለቀሳችሁለትን ሕዝብ እግዚአብሔር አሳልፎ ይሰጣችኋል። ስለዚህ ሰባኪ you have to pray። ሌሊት 9 ሰዓት 10 ሰዓት ተነስታችሁ መጸለይ አለባችሁ። ያልኖራችሁትን ሕይወት መናገር የለባችሁም። Actor መሆን የለባችሁ። እኔ ልጅ ሆኜ ያደግኩበት ቤተ ክርስቲያን ድራማ ምናምን ሰራ ነበርና ስሰራ ያልሆንኩትን ሆኜ ነው የምሰራው። ያልሆንኩትን ሆኜ በቃ የሆነ አባት ሆኜ፣ ሀብታም ሆኜ ወይ የጠፋው ልጅ ሆኜ የሆነ ነገር ሆኜ እሰራለሁ። በቃ ግን የሌለኝን act ነው የማደርገው። አደለሁም አደለሁም። እና church ውስጥ አሁን በጣም ብዙ actor ኦች አሉ። ያልሆኑትን ነው በቃ ስማልድ፣ ስጸልይ፣ ስጮህ፣ ስቃትት ይላል። አልጋው እስኪሰበር አልጋው ላይ ሳር እስኪበቅል እየተኛ ስማልድ፣ ስጮህ ምናምን ይላል። ስለዚህ የሆናችሁትን እንድትሰብኩት you have to pray, you have to study። ይህን መጽሐፍ ማጥናት አለባችሁ፣ መጸለይ አለባችሁ። ምንሰራው መንፈሳዊ ዓለም ስራ ነው። መንፈሳዊ ዓለም connect የምንሆነው ደግሞ በጸሎትና በጸሎት ብቻ ነው። ስለዚህ እየተንጎራደዳችሁ 5 10 ደቂቃ ያዙ ይልቀቁኝ ሳይሆን በእግዚአብሔር ፊት የጸሎት ህይወት ደግሞ ደግሜ ነግራቸዋለሁ። የጾም ጸሎት life ያስፈልጋል። ክርስቲያን ሶስት ነገር ትእዛዝ አልተሰጠውም፣ nature ኡ ነው፣ ተፈጥሮ ነው ብያለሁ። አንደኛው መጸለይ ነው። መጸለይ ትእዛዝ አይደለም፣ ስትጸልዩ ነው የሚለው እንጂ ጸልዩ አይልም። መጸለይ ተፈጥሯችን ነው። እግዚአብሔርን ማውራት ተፈጥሯችን ነው። እሱን ሳናናግር መኖር አንችልም። ለዚህ ነው ማቴዎስ 6 ላይ ጸልዩ ሳይሆን ስትጸልዩ ግን እናንተ እንደዚህ ነው መጸለይ ያለባችሁ። Because ጸሎት is your nature፣ ተፈጥሯችሁ ነው። አለመጸለይ አትችሉም። ግን እናንተ ስትጸልዩ እንደዚህ ጸልዩ። ሁለተኛ ተፈጥሯችን መጾም ነው። ጹሙ አይልም። ስትጾሙ ስትጦሙ እናንተ ግን እንደዚህ እንደዚህ አድርጉ፣ ለታይታ አታድርጉ። እነዛ እንደዚህ ያደርጋሉ፣ እናንተ ግን ስትጾሙ። ስለዚህ በሳምንት አንድ ቀን early church የቤተ ክርስቲያን ታሪክ ካጠናችሁ ሮብና አርብ የቤተ ክርስቲያን አገልጋዮች full time እንደ mandatory ነው፣ ይጾማሉ፣ ይጸልያሉ። ስለ ራሴ ለመናገር አይደለም፣ ሮብና አርብ እጾማለሁኝ። So እያንዳንዳችሁ at least አንድ ቀን በእግዚአብሔር ፊት የምትጾሙበት የምትጸልዩበት። ሮብና አርብ የኦርቶዶክስ አይደለም። Early church የቤተ ክርስቲያን ታሪክ ካጠናችሁ የቤተ ክርስቲያን አባቶች ሮብና አርብን በጸሎት ያሳልፋሉ። ተዉት 2 ቀን፣ at least አንድ ቀን በእግዚአብሔር ፊት የምትጾሙበት የምትጸልዩበት መኖር አለበት። መንፈሳዊ ዓለም magic አይደለም፣ ዲሲፕሊን ነው። አንዱ መንገድ ይሄ ነው፣ የሚጾም የሚጸልይ። በ3 ወር አንዴ fasting መግባት አለባችሁ። 2 ቀን፣ 3 ቀን፣ 4 ቀን። ይሄ ዲሲፕሊን ሊኖራችሁ ያስፈልጋል። ሌላው ያነሳነው ሰባኪ ኮራጅ መሆን የለበትም፣ imitate ማድረግ የለበትም። የዚህ ቤተ ክርስቲያንን መስራችና ባለራዕይን መምሰል የለባችሁም። እንደ role model ልታዩ ትችላላችሁ። እንደሱ መልበስ፣ እንደሱ act ማድረግ ይሄ የሰባኪ ባህሪ አይደለም። ቲቪ ላይ ያያችሁትን ሰው፣ የሆነ የጻፈውን ሰው እሱን ኮፒ እያደረጋችሁ እየገለበጣችሁ፣ አሁን አንዳንድ ቸርቾች አሉ ጸጉር style ሁሉ ሳይቀር ፓስተራቸውን የሚመስሉ አሉ። ይሄ ቅዠት ነው። እንደዚህ አይነት የሚባል ነገር የለም። Imitate የምናደርገው ለመምሰል የምንጠራው ኃጢአት የሌለበት በነገር ሁሉ እንደኛ የተፈተነ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ብቻ ነው። ሌላው እንደናንተ ሰው ነው። ትላንት አንድ ቦታ እያገለገልኩ ነበር። ራእይ ምዕራፍ 4 ላይ ደስ ይላል። ሰማይ ተከፍቶ አየው ይላል ሽማግሌ ዮሐንስ። ሰማይ ተከፍቶ አየው፣ ዙፋን አየው ይልና በዙፋኑ ላይ ያለውን ማየት አልቻለም። ምን ይላል? ተቀማጭ አየው ይላል። መግለጽ ስላልቻለ ማለት ተቀማጭ አየው፣ እንቁ የሚመስል አየው ይልና ከዙፋኑ ዙሪያ ግን 24ቱን አየኋቸው አለ። ነጭ ለብሰዋል አለ። ከዙፋኑ ውጭ የሆኑትን አገልጋዮች በደንብ ነው ያያቸው። ወንበራቸው 24 ነው፣ የለበሱት ነጭ ነው፣ ጸጉራቸውም ነጭ ነው እያለ ቆጠረ። በዙፋኑ ላይ ያለውን ግን ሊያየው አልቻለም። ስለዚህ ዝም ብሎ ተቀማጭ አለ። ሌላ ሙሉ የሚታይ ነው፣ ሰው ነው። የከበረው የገነነው ግን ኢየሱስ ብቻ ነው። So don't imitate someone። የሆነ ሰባኪ፣ የሆነ stylist እንደዛ imitate እንዳታደርጉ። እንደ እንትና ልጸልይ፣ እንደ እንትና። አንዳንድ ሰው ጭራሽ ስብከት ሁሉ ኮፒ የሚያደርግ አለ። እንደውም በደንብ በደንብ ካስጠጋውላችሁ ልሳን ሁሉ ኮፒ የሚያደርግ አለ። እንደ እንትና አይነት ልሳን ምናምን ይላል። አዘማመር style፣ አለባበስ style። እናንተ ራሳችሁን ስትሆኑ ነው እግዚአብሔር ደስ የሚለው። በእናንተ ሁኔታ ነው ልጁን የገለጠባችሁ። ጳውሎስ ይለያል ከጴጥሮስ፣ totally ይለያል። Aggressive ነው፣ ቁጡ ነው፣ አይደራደርም። በዚህ ጊዜ እዚህ church ቢኖር ብዙዎቻችሁን ሰብሮ ይጥላችኋል። ጳውሎስ አይለማመጣችሁም። ልክ ልክ ግንባር ግንባራችሁን ነው የሚላችሁ። አይተነዋል ቃሉ ላይ፣ ገላትያ ላይ ጴጥሮስ እንደ እውነት እንዳልሄደ ባየሁት ጊዜ በሁሉ ፊት ነው ያልኩት። Serious ነው። ግን ሌሎቹ ደግሞ አሉ በጣም encourage የሚያደርጉ፣ እንደነ ማቴዎስ ያሉ self encouragement የሚባሉ፣ ሰውን encourage የሚያደርጉ፣ የሚያበረታቱ፣ ምን የሚሉ። ሁሉም ባህሪው የተለያየ ነው። ማናችሁም ማናችሁን መምሰል አይጠበቅባችሁም። በራሳችሁ ሁኔታ ክርስቶስን ግለጡት። ሰባኪ imitate አያደርግም። የሆነን ሰው መምሰል አትጣሩ፣ በራሳችሁ ሁኔታ ክርስቶስን ግለጡት። ማለት መስበክ ካለባችሁ ስበኩ። አስተማሪ ከሆናችሁ አስተምሩ። ምትጸልዩ ከሆነ ጸልዩ። ምትገጥሙ ከሆነ ግጠሙ። ምትዘምሩ ከሆነ ዘምሩ። ዲያቆን ከሆናችሁ በዲያቆንነት አገልግሉ። ባላችሁ ነገር። አሁን ይሄ ልጅና እኔ እያገለገልን ነው፣ ላይመስል ይችላል። አሁን የኔን ትልቅ አድርጋችሁ የእሱን ትንሽ እንዳታደርጉ። እሷ አሁን ካሜራማን ያለችውና እኔ እኩል እያገለገልን በቃ በቦታችን ያምራል። ሁሉንም መሆን አልችልም። አንድ ሰው church መሆን አይችልም። በር ከፍታችሁ፣ ጸሎት መርታችሁ፣ መባ ሰብስባችሁ፣ ሰብካችሁ፣ ዘምራችሁ፣ keyboard ነካክታችሁ፣ ብሩን ቆጥራችሁ፣ በር ዘግታችሁ፣ ይሄ PLC አይደለም። አካል ነን፣ body ነን። እያንዳንዱ ያስፈልጋል። ልቤ ዋና ነው ብትሉ ጥፍሬም ያስፈልጋል ብያቸዋለሁ። አሁን ግንባሬ ላይ ቢያሳክከኝ ልቤ አያክልኝም። ልቤ ዋና ነው አይደል? ልቤ ከሌለች እንደው ቀጥ ይላል አይደል ሁሉ ነገር? አዎ። ግንባሬን ግን እያሳከከኝ ነው። ምን ታመጫለሽ ልቤ? እስቲ ምን ታመጫለሽ? እስቲ ከኪልኝ አታክ ይኸው ምንም የማይመስለው ግን ልቤ ይረካል ግንባሬን ሳክ ስለ ያለ እናንተ እኔ ሙሉ አይደለሁም፣ እናንተም ያለ እኔ ሙሉ አይደላችሁ። ሁሉ በቦታ ያምራል። ቀድሞ የመጣ አለ፣ ይሄን ያስተካከላል፣ ይሄን የከለላለ፣ sound system ያስተካከላለ፣ ወንበር ያስተካከለ፣ ካሜራማን አለች። ሁሉም አንድ ላይ ስንሆን ነው እንዲህ ያማረ የሆነው። ስለዚህ ቦታችሁ ላይ ነው የምታምሩት። ሌላ ነገር ለመሆን አትሞክሩ፣ አትሞክሩ፣ አትሞክሩ። ምናልባት አንዳንዶቻችሁ public የሆነ ላይሆን ይችላል አገልግሎታችሁ፣ ሰው የማያየው፣ ሰው የማያደንቀው፣ ሰው የማያጨበጭበው ሊሆን ይችላል። ግን ሁልጊዜ underline ማድረግ ያለባችሁ ቆጣሪ ያለው ከደመና በላይ ነው። ማንም ሰው ሳይመጣ ገብታችሁ ሰርታችሁ ማንም ሰው ሳያችሁ ልትሄዱ ትችላላችሁ ከዚህ church። ሐዋርያው ዳንኤል ላያችሁ ይችላል። ፓስተር ቢኒ ላያችሁ ይችላል። ሌሎች አገልጋዮች ላያችሁ ይችላል። መታችሁ አገልግላችሁ ጸጥ ብላችሁ ልትሄዱ ይችላል። ሁሌ ግን ስታገለግሉ ቆጣሪው ያለው የት ነው? ላይ ነው። በቃ ላይ። አንድ ቀን አለ ፊት ለፊት ስንገናኝ የሰውን ውለታ የማይረሳ፣ የሰውን አገልግሎት የማይረሳ፣ እያንዳንዱን ለጌታ የከፈላችሁትን ነገር reward የሚሰጣችሁ አለ በላይ በሰማይ። እዚህ ለመጨረስ አትሞክሩ። Wow ምትገርሚ ነሽ፣ wow ምትገርም ነው የሚል እዚሁ ጨርሳችሁ እዛ እንደው ሳጠራ ቤት ውስጥ እንዳትሆኑ፣ በላይ በሰማይ ቤታችሁ እንዲያምር ደሞዛችሁን ላይ ያስቀምጡ። አሜን ይሁን። So be wise, be wise። ሰምታችሁ ትሆን ይችላል ይሄንን ምሳሌ። አንድ ትንኝ ቢምቢ ለመጀመሪያ ጊዜ ውጪ ሄዳ ከቤቷ ወጥታ በራ መታ ማታ ስትመጣ እናት አባት ቁጭ ብለው ራት ላይ እንዴት ነበረ ዛሬ የመጀመሪያው በረራ የመጀመሪያው ሲላት ሰው ሁሉ ሲያጨበጭብልኝ ነው የዋለው አለች። እና እሷ እያጨበጨቡላት መስሏታል። ሊገሏት ነው እኮ ይላል ሰው ይሞክራል ቢምቢውን። ማታ ገብታ ቤት "Mommy, daddy፣ ቀን ሙሉ ሲጨበጨብልኝ ነው የዋለው" አለች። እና አንዳንድ ምድር ላይ ያሉ ጭብጨባዎች ይገሏቸዋል። እሺ፣ እሺ፣ አትጠብቁ እዚህ ሀገር ጭብጨባ፣ አትጠብቁ እዚህ ምድር ጭብጨባ። ደሞዛችን ያለው እላይ ነው። ከፍ ያደረጓችሁ ሰዎች ይጥሏችኋል።
እንደ ንጉሥ ያደረጓችሁ ስቀለው ይሏችኋል። ጌታችሁን ያላከበረች ይቺ ዓለም እናንተን አታከብራችሁ። ስለዚህ ደሞዛችሁ ያለው እላይ በሰማይ ነው። አምላካችሁን እያያችሁ በትጋት አገልግሉ። Okay፣ ፈጠን ልበል። ሌላው ዝግጅት ያስፈልጋል። እንደ ሰባኪ ማንበብ፣ ማጥናት፣ መጽሐፍ ቅዱስ እውቀት ያስፈልጋችኋል። ለሚጠይቋችሁ ሁሉ መልስ እንድትሰጡ የእግዚአብሔር ቃል በግማሽ በሩብ ነው ወይስ በምን ይኑርባችሁ ነው? በሙላት በሙላት ያስፈልጋችኋል። Atheist መጥቶ ሊጠይቃችሁ ይችላል። ሙስሊም መጥቶ ይጠይቃችኋል። በሌላ በክርስትና wing ውስጥ ያሉ መጥተው ይጠይቋችኋል። እያንዳንዱ መጥቶ ሲጠይቃችሁ እስቲ ቆይ እንትና ልጠይቅ ሳይሆን ለሚጠይቀን በሙሉ መልስ መስጠት እንድንችል የእግዚአብሔር ቃል ከዘፍጥረት እስከ ራእይ ነው ማጥናት ያለብን። አንዳንድ ሰው አለ አሁን ሆሴ የሰው ስም ይመስለው፣ ሀጌ የሰው ስም ይመስለው፣ አንብቦት አጥንቶት የማያውቅ በጣም ብዙ ሰው አለ። በጣም ብዙ ሰው አለ። ስለዚህ ደቂቀ ነቢያት ላይ ያሉት ይጠናሉ። ዝም ብለው እዚህ ጋር ለማሟያ የመጡ አይደሉም። የእግዚአብሔር ድምፅ ናቸው። ከዘፍጥረት እስከ ራእይ እያንዳንዱ መጽሐፍ እስትንፋሰ መለኮት ያለበት፣ እግዚአብሔር የተናገረበት መጽሐፍ። ስለዚህ favorite ቀለል ያለ ለመረዳት ያለበት ቦታ ብቻ ሳይሆን እያንዳንዱን መጽሐፍ ሰባኪ ማጥናት በዛ ዙሪያ ላይ በቂ እውቀት ያስፈልገዋል። Okay፣ ይህን ያህል ካልኩኝ የባለፈውን ሳምንት ወደ ዛሬው ልምጣ። ትንሽ የተወሰኑ ምክሮችን ልጨምር። ከዚህ በኋላ promise me መጽሐፍ ቅዱስ እንደዚህ በሚነበበውና ማብራሪያ ባለው እቤታችሁ ገዝታችሁ ማስቀመጥ አለባችሁ። ልክ ለልጆቻችሁ ከትምህርት ጎን ለጎን አጋዥ መጽሐፍ የሚባል የለም የሚገዛ፣ ልክ እንደዛ ይሄንን የሚያግዙን መጽሐፎች ያስፈልጉናል። ምክንያቱም ይሄ መጽሐፍ ከተጻፈበት ዘመን እኛ በጣም ብዙ ሩቅ ነን ያለነው። የቋንቋ ክፍተት አለብን፣ የባህል ክፍተት አለብን፣ የጂኦግራፊ ክፍተት አለብን፣ የጊዜ ክፍተት አለብን። እነዛን ክፍተቶች ከኛ በላይ ቁጭ ብለው አጥንተው ያቀለሉልን ማብራሪያ መጽሐፎች አሉ። ስለዚህ እነዛን መጽሐፎች አጠራቅማችሁም ሊሆን ይችላል፣ ከሰው ተበድራችሁም ሊሆን ይችላል፣ smart ስልካችሁን ሽጣችሁም ሊሆን ይችላል። ዋጋ ያልከፈላችሁበት በቀላሉ አይመጣም። ስለዚህ መጽሐፍ ቅዱሳችሁና ማብራሪያ መጽሐፍ ያስፈልጋችኋል። ስለዚህ ሰው ምን ልግዛልህ፣ ምን ላምጣልህ ሲባል ቴክኖ ወይ ደግሞ ሳምሰንግ ወይ ደግሞ ናይክ ምናምን ሳይሆን ምን አምጣልኝ፣ መጽሐፍ ቅዱስ ማብራሪያ አምጣልኝ፣ dictionary አምጣልኝ፣ concordance አምጣልኝ፣ የማጠናባቸው መጽሐፍ አምጣልኝ ብላችሁ መጠየቅ አለባችሁ። ለኮስሞቲክስ የምታወጡት፣ ለጫማ የምታወጡት፣ ለስልክ የምታወጡት በጣም ብዙ ነው። ግን በጣም ብዙ ሰው መጽሐፍ ቅዱስ ቤቱ የለውም፣ ማብራሪያ የለውም። ስለዚህ ድንገት የሚመጣ ነገር አለ፣ invest ማድረግ አለባችሁ። ገንዘባችሁን invest ማድረግ አለባችሁ። ስለዚህ አንድ ሰባኪ መጽሐፍ ቅዱስ የሚያጠና በቤቱ የመጽሐፍ ቅዱስ ማብራሪያ ቃላት አሉ፣ ማብራሪያ ቃሎችን ብቻ የሚያብራሩ፣ ሌላ ደግሞ ክፍሉን ደግሞ ከታች የሚያብራሩልን የመጽሐፍ ቅዱስ ማብራሪያዎች አሉ። ሌላ ደግሞ concordance የምንለው አለ። ለምሳሌ አንድ ቃል ብቻ የምናጠና ከሆነ፣ ስለ ፍቅር የምናጠና ከሆነ ከዘፍጥረት እስከ ራእይ ፍቅር የት እንደሆነ ለቅሞ አውጥቶ የሚያስቀምጥልን concordance ኦች አሉ። እነዚህን መግዛት ትችላላችሁ። Dictionary ያስፈልጋችኋል። ይጠናል። ይሄ ረበለበለ ምናምን እያልኩ አይደለም የሚገባኝ። ቁጭ ብዬ መጽሐፍ ይዤ dictionary እያገላበጥኩ ነው የሚገባኝ። ለምሳሌ ኢሳያስ ላይ ይሄ ሕዝብ ዱለት ነው ይላል። ምንድን ነው ዱለት? ቁርስ የምትበሉት አይደለም። ስለዚህ ይሄንን ማብራሪያ ላይ ሄጄ አየዋለሁ። ቃሉን ሄጄ ማጥናት አለብኝ። ማብራሪያ ያስፈልጋል። Dictionary ያስፈልገናል። እነዚህን መግዛት አለብን። ማሰባሰብ አለባችሁ። እኔ 22 21 ዓመት ሆኜ ገና ከካምፓስ እንደጨረስኩ ነው save አድርገን ገንዘብ የገዛነው። እንዳሁኑ ጊዜ እንደውም አይደለም በፊት። ስለዚህ አሉ መጽሐፎች accessible ናቸው። ሄዳችሁ መግዛት፣ dictionary ዎችን መግዛት፣ ቤታችሁ ቁጭ ብላችሁ ማጥናት። ስብከት ዝግጅት መኪና የሚነዳ አለ እዚህ ውስጥ? እስቲ እጃችሁን አሳዩ ቶሎ። መኪና የምትነዱ እናንተ፣ በእናንተ ምሳሌ ልስጥ። ልክ ገና መኪና መለማመድ ስትጀምሩ አለማማጅ ሲያለማምዳችሁ እየነዳችሁ ልክ ማርሽ አስገባ ብሏችሁ አስገብቷችሁ ስትሄዱ የማርሹ ጉልበት ልክ ያልቃል። ድምፁ ሲጨርስ፣ ያው ታርሙኛላችሁ፣ ሲጨርስ ማርሽ ቀይር ሁለተኛ አስገባ ሲል ልክ ሁለተኛ ልታስገቡ እንዲህ ስትሉ ደግሞ መሪ ትለቃላችሁ አይደል? ከዛ አይ መሪውን ያዝ፣ መሪውን ያዝ ይላችኋል። ከዛ መሪ ትይዛላችሁ። ከዛ እየሄዳችሁ ማርሹ ደግሞ ያልቅባችኋል። ሶስተኛ አስገባ ሲል ስታስገቡ ደግሞ ይሄ ይሄድባችኋል። ሁለቱን አንድ ላይ ለማድረግ ስቃይ ነው የምታዩት። ይሄንንም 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 በጣም ያስቸግራል። እና ደጋግማችሁ ስታረጉት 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 ግን እንደዚህ እሺ ምን አልሽኝ? Okay እያላችሁ አትነዱም። ስብከት እንደዛ ነው።
መጀመሪያ ላይ ክፍሉን ስታጠኑ፣ dictionary ስትይዙ እየለቀቃችሁ ምናምን ሊመስላችሁ ይችላል። ግን ደጋግማችሁ ስታረጉት፣ ደጋግማችሁ ስታጠኑት፣ ደጋግማችሁ ስታጠኑት ቀላል ይሆናል። ስለዚህ እነዚህ material ግዙ፣ እቤታችሁ አስቀምጡ፣ resource ይኑራችሁ፣ የራሳችሁ library ይኑራችሁ። ወደ ዛሬ ትምህርት የስብከት አይነቶች። እኛ text ኣችን የሚፈቅድልን ሶስት ብቻ ነው የምናጠናው፣ ግን በጣም ብዙ የስብከት አይነቶች አሉ። በጣም ብዙ የስብከት አይነቶች አሉ። አንደኛው textual የምንለው ወይ ደግሞ ሙሉ ጥቅስ፣ ሙሉ የጥቅስ ሀሳብ ላይ እያተኮረ፣ አንድ ጥቅስ ይዘን፣ ሙሉ ሀሳቡን ይዘን text ኡ ላይ፣ ክፍሉ ላይ ብቻ የምናጠናበት textual የሚባል አለ። እሱ ነው አንድ የምናጠናው። ሁለተኛ topical ወይ ደግሞ ርዕሳዊ የስብከት አይነት አለ። ርዕሳዊ የስብከት አይነት አለ፣ በርዕስ የምናጠናው። ሶስተኛ በጣም የምወደው፣ እኔም encourage ማድረጋችሁ እንድትሰብኩት expository preaching የምንለው ወይ ደግሞ ማብራራትና መተንተን ላይ ያተኮረ የስብከት አይነት ነው። ማብራራትና መተንተን ላይ ያተኮረ የስብከት አይነት። ግን እነዚህ ብቻ አይደሉም። በጣም ብዙ የስብከት አይነቶች አሉ። Biographical የሚባል አለ። እኛ እናየውም። የአንድን ግለሰብ የህይወት ታሪክ ይዘን መስበክ እንችላለን። ለምሳሌ የዮሴፍ ህይወት፣ የዳዊት ህይወት፣ የኢየሱስ ህይወት እያለን የሰውን የህይወት ታሪክ ላይ መነሻ በማድረግ የታሪኩን መጀመሪያ እስከ መጨረሻ ያለውን ጉዞ በመተንተን መስበክ እንችላለን። ግን ከጊዜያችን አንጻር እኛ ግን የምናጠናው ሶስቱ ላይ ነው። አንደኛው textual፣ ሙሉ የጥቅስ ሀሳብ ይዘን፣ ሁለተኛ topical ርዕስ ይዘን፣ ሶስተኛ ደግሞ expository ማብራሪያ። በሶስቱ ላይ ስብከት አይነቶችን እናጠናለን። የመጀመሪያው እንጀምር። Textual ነው። አንድ text ይዘን፣ አንድ ክፍል ይዘን የምናብራራበት ነው። አንድ ጥቅስ ውስጥ፣ አንድ ክፍል ውስጥ፣ ምናልባት አንድ ምዕራፍ ሊሆን ይችላል፣ ወይ ደግሞ አንድ ምዕራፍ ውስጥ 10 ቁጥር ሊሆን ይችላል። አንድ ጥቅስ ይዘን ወይ ደግሞ አንድም ቁጥር ልትሆን ትችላለች። አንዷን ይዘን ከዛ ውስጥ ዋና ሀሳብና ዋና ሀሳቡን የሚደግፉ ሀሳቦችን ማውጣት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እናውጣ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27። አንድ ጥቅስ ነው የያዝኩት፣ አንድ text ነው የያዝኩት፣ አንድ ቁጥር ነው የያዝኩት። እንደዚህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ ይላል። አንድ ቁጥር ነች፣ አንድ ቁጥር ነች። ከዚህ ውስጥ ዋና ሀሳብ እናወጣለን። ዋና ሀሳቡን የሚደግፍ ሁለት ሶስት ነገሮችን እንይዛለን። እና የተወደዳችሁ፣ ስብከት ማለት ሶስት፣ አራት፣ አምስት ሀሳብ አይደለም። ስብከት ማለት ሁልጊዜ አንድ ሀሳብ ነው። አንዱን ሀሳብ የሚደግፍ ሶስት አራት ነገሮች ነው ይዘን የምንነሳው። ለምሳሌ ዛሬ የማካፍላችሁ ስለ ፍቅር፣ ራስን ስለ መግዛትና ስለ ጸሎት ነው የሚባል ስብከት የለም። ስለ ፍቅር፣ ራስን ስለ መግዛት እና ስለ ጸሎት አይሆንም፣ አይሆንም። አንድ ስብከት ስንት ሀሳብ ነው ያለው? አንድ ሀሳብ ነው ያለው። አንድ ሀሳብ። ስለዚህ አንድ text እናወጣለን። አንዱ text ላይ አንድ ሀሳብ subject እንለዋለን ወይም main idea እንለዋለን። ዋናውን እንወስዳለን። ለምሳሌ እዚህ ውስጥ ዋናውን ለማግኘት ቀላሉ ዘዴ ምንድን ነው? የሚደጋገመው ቃል ምንድን ነው? በቃ ሰላም። አንድ ክፍል ውስጥ የሚደጋገም ቃል ካለ ሰውየው የቃል እጥረት ገጥሞት ሳይሆን ሀሳቡ ያለው እዛ ጋር ስለሆነ ነው ደጋግሞ የሚጠቀመው። So እንደ ርዕስ ልንሰጠው እንችላለን። ምን አይነት ሰላም ነው? ትንሽ ለየት ይላል። ተፈጥሮ አይደለም፣ ከሰው የሚመጣ አይደለም፣ መለኮታዊ ሰላም ነው አይደል? ሰላሜን ይላቸዋል። የኔን ሰላም፣ divine my peace ይላል። አሁን እዚሁ ዝም ብለን አራት ሀሳቦች ማውጣት እንችላለን ከአንዱ ቁጥር። የመጀመሪያው ሰላሙ የሚመጣው ከእግዚአብሔር ነው። ሰላምን ፈልጉ አይልም። ሰላምን እሹ አይልም። ሰላምን እሰጣችኋለሁ። Deposit ነው፣ የሚሰጥ ነው። እናንተ account ላይ የሚገባ ነው። ከእግዚአብሔር ወደ እናንተ የሚመጣ ነው እንጂ ፈልጉት የሚል ትእዛዝ አለ? ጸልዩ የሚል ትእዛዝ አለ? ለምኑ የሚል ትእዛዝ አለ? ሰላሜን ምን እላችኋለሁ? እሰጣችኋለሁ፣ ከዛስ እተውላችኋለሁ። ከላይ ወደ ታች ነው የሚመጣው። ወደ እኔ የሚመጣ ሰላም ነው እንጂ እኔ ወደ ሰላም አይደለም ሮጠው። እዚህ ውስጥ ያለ ነው። ሁለተኛው ይሄው ራሱ ሰላም ደግሞ ወደ እኔ ከመጣ በኋላ እኔ ውስጥ ደግሞ የማላቀው መለኮታዊ ሰላም ያመጣልኛል። ከሁኔታ በላይ የሚያደርግ፣ ከችግር በላይ የሚያደርግ። ለምን ከተባለ ኢየሱስ ይህን ስብከት የሰበከው አርብ ሊሰቀል ሐሙስ ማታ ነው የሰበከው። አሁን እናንተ እንደ ነገር ስቅለት ሆኖ ሐሙስ ማታ መቼም እንደዚህ አይነት ስብከት አይሰበክማ።
ጌታ ቀድሞኝ እንዲወጣ፣ በደሙ እንዲሸፍንኝ፣ የመስቀል ጉልበት እንዲሰበር ምናምን እንደዚህ የጨለማው ስራ እንዲፈርስ ምናምን ነው የምትሉት። ኢየሱስ ነገ ሊሰቀል ማታ ላይ የሰበከው ስለ ሰላም ነው። እኔ እናንተ ቦታ ብሆን አሜን ነበር ምለው። ችግርን አያባብልም ኢየሱስ። የሚውጥ ሰላም ነው ያለው። Aggressive የሆነ የሚውጥ የሚቆጣጠር ሰላም ነው እሱ ጋር ያለው። ሶስተኛ፣ ይሄ ሰላም ደግሞ ከውጭ ይገኛል እንዴ? አይገኝም። ከዓለም አይገኝም፣ ከገንዘብ አይገኝም ይላል እኮ። ዓለም አይሰጣችሁም ይላል። መጨረሻ ላይ ደግሞ አትፍሩ ይላል። ስለዚህ ይህንን ሰላም መፈለግ አለብን። So ይህንን አራት ነገር እንደው ባጭሩ ያወጣሁት ከስንት ጥቅስ ነው? ከአንድ ጥቅስ ላይ፣ አንድ ጥቅስ። ዋናው ሀሳብ ምንድን ነው? ሰላም ብቻ ነው። ከዚህ ውስጥ ስለ ዓለም መስበክ አልችልም፣ ስለ ሌላ ነገር አልችልም። መስበክ ያለብኝ አንድ ሀሳብ። So text ስንል አንድ ሀሳብ፣ አንድ ቁጥር ላይ አንድ ምዕራፍም ይዘን ልንሰብክ እንችላለን። በዛ ውስጥ ያለውን ዋና ሀሳብ ብቻ ይዘን ነው የምንሰብከው። የተወሰኑ ሀሳቦች በዚሁ በርዕስ ላይ ልጨምርላችሁ። ሌላው በ text ስንሰብክ፣ አሁን እያወራሁኝ ያለው textual ነው። Text ኡን ይዘን ስንሰብክ መጠንቀቅ ያለብን ሌላ ብዙ ክፍሎች ላይ መሄድ የለብንም። ሌላ ብዙ ክፍሎች ላይ ማተኮር የለብንም። ማተኮር ያለብን ምን ላይ ብቻ ነው? እዚሁ ክፍሉ ላይ፣ እዚሁ text ኡ ላይ ብቻ ነው ማተኮር ያለብን። መጽሐፋችሁ ላይ ያስቀምጥላችኋል። ኢሳይያስ ምዕራፍ 40 ከቁጥር 28 እስከ 31 ቤታችሁ ሄዳችሁ ማጥናት መለማመድ ትችላላችሁ። የእግዚአብሔር ኃይል ለደካሞች ብሎ ርዕስ ሰጥቶት አንዱን text ከፋፍሎ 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 ያወጣል። ስለዚህ የስብከት አይነት አንደኛ የሆነው text ነው። Text ማለት ክፍሉ ያለበትን አንዱን ቁጥር ወስጄ ወይም ሁለት ሶስት ቁጥር ሊሆን ይችላል። እሷ ቁጥር ላይ ዋና ሀሳብ አውጥቼ ዋና ሀሳቡን የሚደግፉ ሶስት አራት ነገሮችን አመጣለሁ። ከዚህ ክፍል ዋና ሀሳብ መለኮታዊ ሰላም ነው። የሚደግፉ ሀሳቦች አሉ። መለኮታዊ ሰላም የሚመጣው ከማን ነው? ከራሱ ከእግዚአብሔር ነው። ወደ እኔ ነው deposit የሚሆነው። ይህን የሚያብራራልኝ የሚደግፍልኝ ሌላ ቦታ ትንሽ ጥቅሶች ልጠቀም እችላለሁ። ለምሳሌ ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በክርስቶስ ካመንን ከእግዚአብሔር ጋር ሰላም አለን ይላል። ከላይ የወረደው ሰላም መጀመሪያ ሰላም የሰጠኝ የተጣላሁት ከእግዚአብሔር ስለሆነ ከእግዚአብሔር ጋር ሰላም ሰጠኝ። አንዷን text እየፈለፈልኩኝ እየፈለፈልኩኝ ልሄድ እችላለሁ። የማካፍለውን ቁጥር ላይ ያለውን ዋና ሀሳብ ይዤ ረጅም ሰዓት ስወስድ ያኔ ነው textual ስብከት ወይ ደግሞ ሙሉ የጥቅስ ሀሳብ ላይ ያተኮረ ስብከት ማለት ነው። ለምሳሌ እንደው ልጨምርላችሁ፣ መዝሙር 23 ባለፈው ሳምንት እንደውም ፕሮግራም መሪያችን ስትጠቀመው ነበረ። ለምሳሌ በሞት ሸለቆ መካከል እንኳን ብሄድ ቁጥር 4 ላይ እሷን ወስጄ እግዚአብሔር ቢመራ በሞት ሸለቆ አይደለም። የእግዚአብሔር መምራት ግን በልምላሜ ነፍስ እየመለሰ እየመከረ በረፍት ውኃ ዘንድ ነው ማለት እችላለሁ። የራሴ መንገድ የሞት ጥላ ነው፣ የእሱ መንገድ ግን የልምላሜ ነው እያልኩኝ መስበክ እችላለሁ። ግን ስሰብክ አደራ የምሰብከው እዛው ክፍል እዛው text ኡ ላይ ነው የምቆየው፣ እዛው ቁጥሩ ላይ ነው የምቆየው። እና ባለፈው አንድ ሰው ጠይቆኛል፣ እንደዚህ ስንሰብክ ልባችን ላይ ብዙ ጥቅስ ሊመጣ ይችላል እኮ። ብዙ ጥቅስ ቢመጣም ግን ለጥቅሱ ታማኝ መሆን ስላለብን የመጣውን ሁሉ መናገር የለብንም። ክፍሉ ላይ ያለውን ሀሳብ ነው በስፋት መናገር ያለብን። በጣም ብዙ ጥቅስ መናገር አሪፍ ሰባኪ አያስብልም። የጥቅስ ጎርፍ ህዝብ ላይ መልቀቅ አያስፈልገንም። አንድ ጥቅስ ከያዝን እሱን አብራርተን የመጣው ህዝብ አንድ ሀሳብ ይዞ በዛ ሀሳብ ተጽናንቶ ነው መውጣት ያለበት። ስለዚህ በጣም ብዙ ጥቅስ ሰው ላይ አታዝንቡ። በጣም ብዙ ሀሳብ ሰው ላይ አትግለጹ። ኢየሱስ በሚገባቸው ልክ ነበር የሚነግራቸው እንጂ እሱ ጋር በጣም ብዙ ሀሳብ ነው ያለው። ስለዚህ ልባችሁ ላይ የመጣው ሁሉ አይነገርም። ልባችሁ ላይ የመጣው ሁሉ አታፈሱትም። ሰው በሚገባው ልክ ያለውን ብቻ ነው invest ማድረግ ያለባችሁ። የመጀመሪያው textual ወይ ደግሞ ሙሉ የጥቅስ ሀሳብ። ሁለተኛው topical ርዕሳዊ። ርዕሳዊ። ምናልባት ወደ ሁለተኛ ወደ ርዕሳዊ ከመሄዴ በፊት ይሄ text ወስደን ወይ ደግሞ የመጽሐፍ ቅዱሱን ጥቅስ ወስደን ስንሰብክ ስንዘጋጅ የተወሰኑ ነገሮች መጠቀም አለብን። ለምሳሌ textual ሰባኪ ለመሆን ከፈለግን የማያቋርጥ የግል የመጽሐፍ ቅዱስ ጥናት ያስፈልገናል። የማያቋርጥ።
መቆራረጥ የለበትም። በየቀኑ እኔ የማጠናው ዮሐንስ ወንጌል ነው፣ እኔ የማጠናው ዕብራውያን ነው፣ እኔ የማጠናው ሮሜ ነው ካልኩኝ ሳላቋርጥ በየቀኑ ክፍሉን ሳጠና እያንዳንዱን ቁጥር ለምሳሌ let's say ዮሐንስ ወንጌልን ወይ ደግሞ ዮሐንስ ራእይን እንደዚህ በቀለም ከፋፍላችሁ ሳታቋርጡ በግል ለመስበክ ሳይሆን በራሳችሁ ስታጠኑ ስታጠኑ እያንዳንዱ ጥቅስ ላይ ያለውን ሐሳብ እየተረዳችሁ ስትመጡ የምትሰብኩት ስብከት እየበዛላችሁ ይመጣል። ስለዚህ የጥቅስ ላይ center አድርጋችሁ ጥሩ ሰባኪ መሆን ከፈለጋችሁ በግላችሁ የማያቋርጥ የመጽሐፍ ቅዱስ ጥናት ያስፈልጋችኋል። ስለዚህ እሁድ መታችሁ በሚሰበከው፣ ሮብ መታችሁ በሚሰበከው ሳይሆን በግል በየቀኑ በማያቋርጥ ማጥናት አለብኝ። ሌላ ሳጠና መጽሐፍ ቅዱስ ሲጠና ማስታወሻ፣ ደብተር፣ እስክሪብቶ፣ highlighter ያስፈልጋል። Underline ማድረግ አለብኝ። ቁጥሮችን መያዝ አለብኝ። የተደጋገሙ ቃላት መቁጠር አለብኝ። ለምሳሌ 10 ቁጥር ማጠና ከሆነ 10ሩ ቁጥር ላይ የሆነ ቃል ስንቴ ነው የተደገመው እቆጥራለሁኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስቴ እዚህ ጋር ተደግሟል። ማስታወሻ ላይ ይዛል። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 1 እስከ 10 ወይ ሙሉ ምዕራፍ 1ን ስታጠኑ በጣም የሚደጋገም ቃል አለ። እርሱ፣ በእርሱ፣ በሱ ወይ ደግሞ በክርስቶስ፣ በእርሱ፣ in him፣ in Christ እያለ ይደጋገማል። ስንቴ ነው የደገመው ጳውሎስ? 12ቴ ደግሞታል። ማስታወሻ መያዝ አለብኝ። ስለዚህ እንደው እሁድ ሰባኪ የሰበከበት እዚህ ጋር ጽፌ፣ በጀርባ ማታ ሳጠናበት ያለውን እዚህ ጋር ጽፌ፣ ሮብ አንዱ የሰበከውን እዚህ ጋር ጽፌ፣ እንዲህ የተቆራረጠና ድብልቅልቅ ያለ ነገር መያዝ ያለባችሁ። እቤቴ የማጠናበት አንድ ደብተር አለኝ፣ መጽሐፍ ቅዱስ ማጠናበት። ሌላው ደብተር ደግሞ እሁድ church ስሄድ ስካፈል የምጽፍበት አለኝ። በስነ ስርዓት note እያያዝኩኝ ነው ማጠና። ጸሐፊው ማን ነው? ተደራሹ ማን ነው? በምን ሁኔታ ሆኖ ነው የጻፈው? እነሱ ምን ላይ ነበሩ? ጸሐፊው ሲጽፍ የት ሆኖ ነው የጻፈው? ይህን ሲጽፍ ምን አይነት ቃል ነው የተጠቀመው? ለምን ቃል አጋኖ ተጠቀመ? ለምን ነጠላ ሰረዝ ተጠቀመ? ለምን ኮማ ተጠቀመ? ለምን አራት ነጥብ ተጠቀመ? ለምን እዚህ ጋር ሀሳቡን ቀየረው? ለምን ስለዚህ አለ? ለምን ነገር ግን አለ? እነዚህ አያያዥ ቃሎች በጣም በጣም powerful ናቸው። ለምሳሌ መጽሐፍ ቅዱስ ይዛችኋል? ይዛችኋል? እሺ፣ ኤፌሶን እናውጣ። ኤፌሶን ምዕራፍ 2። እናንተ በሚጠረገው የያዛችሁ፣ በሚገለጠው የያዛችሁ ኤፌሶን ምዕራፍ 2 እናውጣ። በበደላችን በኃጢአታችን ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለ ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለ አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችን የልቦናችን ፈቃድ እያደረገን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። እሺ፣ ቁጥር 4 ላይ ምን ብሎ ነው የሚጀምረው? ምን ብሎ? አዎ፣ እዚህ ጋር አለ ለካ። ነገር ግን ይላል። ነገር ግን ማለት ደጋፊ ነው፣ አፍራሽ ቃል ነው? እያፈረሰ። ስለዚህ አሁን ከላይ ይደረድራል። በቃ ሙታን ነበራችሁ፣ የበሰበሳችሁ ነበራችሁ። ከዛው ላይ ደግሞ አየሩ ላይ ላለው አለቃ ትገዛላችሁ። ከዛው ከሞታችሁት ላይ፣ ከዛው ላይ ደግሞ የተረፈች ካለች ለስጋችሁ ምኞት ትመላለሳላችሁ። እንዲህ ነበራችሁ እያለ፣ እሺ ነገር ግን የምትለዋ ትቀርና ስለዚህ ቢሆንስ ሌላ ነበር ከታች የሚጻፈው። ስለዚህ ሲኦል ይገባችሁ ነበር አይደል? ውጤት ነዋ። ስለዚህ አይደል? ስለዚህ መጨረሻችሁ ጥፋት ነበር። ስለዚህ መጨረሻችሁ በእሳት ባህር ከዛ ጋር ለዘላለም ነበር የሚለው። ግን ቁጥር 4 ላይ ደስ አይልም? ምን ብሎ ነው የገባው? በቃ ነገር ግን እናንተ አልቅሳችሁ፣ ነገር ግን ማረን ብላችሁ፣ ነገር ግን እንታረቅ ብላችሁ ነው አይደለም። ነገር ግን እግዚአብሔር በምሕረቱ ሀብታም ሆኖ አይደለም። ሀብታም በአንድ ቀን ነው ንብረቱ ቢቃጠል ይጠፋበታል። እግዚአብሔር ግን ባለጠጋ ስለሆነ ሀብት የምህረት ሀብት አይደለም ያለው፣ ምህረት ነው ራሱ። ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከላይ ከ1 እስከ 3 የተጻፈው በሙሉ ተቀየረ። ሌላው ነው። ምን ሆነ? ኦ በደላችን ይቅር አለን፣ ሕይወት ሰጠን፣ አስነሳን፣ በላይ አስቀመጠን። ከላይ ያለውን ከ1 እስከ 3 እና ከ4 በኋላ ያለውን ሁለቱ የተለያየ ዓለም ነው የቀየረው። ምን የሚል ቃል ነው? ነገር ግን። ስለዚህ እንደ ቀላል እንዳታዩት ይህችን ቃል ማለት ነው።
ስለዚህ ቢል ከባድ ነበር የሚሆነው። ስለዚህ አፍራሽ ቃል ነው፣ ደጋፊ ቃል ነው፣ አያያዥ ቃል ነው። እያንዳንዷን ቁጥር ነው የማየው። ይሄን ለማየት ግን I have to study፣ ማጥናት አለብኝ፣ note መያዝ አለብኝ። ግልጽ ነው የተወደዳችሁ? አይከብድም ማለት። ስለዚህ ቁጭ ብላችሁ ማጥናት መያዝ፣ እንዴ አያያዥ ቃሉ ምንድን ነው? የሚደግፍ ነው? የሚያፈርስ ነው? ይሄንን በደንብ ማየት ያስፈልጋል። እና ማስታወሻ ስንይዝ እነዚህን እያንዳንዱን ቃላት ክፍል ውስጥ የሚጠቀማቸውን ማየት። ሌላ ደግሞ አስተውሉ፣ ይሄ መንፈሳዊ ስራ ስለሆነ የመንፈስ ቅዱስን ምሪት መጠየቅ። መንፈስ ቅዱስ ምንድን ነው እያስተማርከኝ ያለኸው? ምንድን ነው እየተናገርከኝ ያለኸው? በዛ ጊዜ በዛ ቦታ ላለ ሕዝብ መንፈስ ቅዱስ ተናግረሃል፣ አጽናንተሃል። ጳውሎስ ለኤፌሶን ምዕመናን ሲጽፍላቸው ለአማኞቹ እግዚአብሔር የተናገራቸው ነገር አለ። ዛሬ በዚህ ዘመን ላይ ላለሁት ለእኔ ምን እያልከኝ ነው? ለቤቴ ምንድን ነው የምትለኝ? ለኑሮዬ ምንድን ነው የምትለኝ? ለቸርቼ ምንድን ነው የምትለው? ለጓዳዬ ምንድን ነው የምትለው? እናንተን ውስጣችሁን ያላስለቀሰ ሌላን ሰው አያስለቅስም። የእናንተን ሕይወት ያልቀየረ የሌላን ሰው ሕይወት አይቀይርም። የእናንተን አመለካከት ያልለወጠ የሌላውን አመለካከት አይለውጥም። እናንተን ወደ ንስሐ ያልመራ ሌላውን አይመራም። ስለዚህ ለማቅረብ ሳይሆን መጓጓት ያለባችሁ በምታጠኑት ክፍል ግን ለመለወጥ፣ convince ለመሆን፣ እጅ ለመስጠት፣ ለመንበርከክ፣ surrender ለማድረግ፣ ሕይወታችሁን ለመለወጥ ቀድማችሁ ራሳችሁን አዘጋጁ። እናንተን ያልለወጠ ሌላውን አይለውጥም። እናንተን ያልቀየረ ሌላውን አይቀይርም። ስለዚህ ከተለወጠ ልብ ነው ማውጣት ያለብን። ያመናችሁትን ከውስጣችሁ ነው መናገር ያለባችሁ። አንዳንድ ጊዜ እንባችሁ መቅደም አለበት። ስሜታችሁ መቆጣጠር ሁሉ እስከማትችሉ ድረስ መሆን አለበት። እናንተን አፍርሶ የሰራ ቃል ነው ሌላውን አፍርሶ የሚሰራው። ስለዚህ አስተላላፊ እንደው ትቦ ቦይ አትሁኑ። የመጣው ቃል መጀመሪያ የእናንተን ቤት ይስራ፣ የእናንተን ጓዳ ይስራ። በጣም ብዙ ሰባኪ በዚህ ዘመን ላይ ያለ እንደው በምን አይነት የወጣት ቃል ልበለው፣ በጣም የተሸወደ ነው። ሰው ያስደምማል፣ ጉባኤ ያስደምማል። ያ የተናገረው ቃል ግን ቤቱን አይሰራውም። ያ የተናገረው ቃል ግን እሱን አላስመለጠውም። ባልቆመበት ቁሙ ይላል፣ ባላመለጠበት አምልጡ ይላል፣ ባልተሻገረበት ተሻገሩ ይላል። እግዚአብሔር ለሕዝቡ ስለራራ ከመጣው ቃል የተነሳ ሕዝቡ ይሻገራል። እሱ ግን በኪሳራ ውስጥ አለ፣ በኪሳራ ውስጥ አለ። ለዚህ ነው ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ላይ እንደ wrestling የለም፣ ይሄ wrestling አይታችኋል፣ ቦክስ ምናምን አለ፣ በዛ ጊዜ የነበረ ነው። እና ጳውሎስ እንደዚህ አይነት wrestling ራሴን ጎሽመዋለሁ የሚለው እንደ wrestling ነው። ቀን አገለግላለሁ፣ ሰብካለሁ፣ ማታ ስገባ ግን እንደገባኝ እቤቴ የራሴ wrestling ነገር አለችኝ፣ እገባለሁኝ። በእኛ በሚገባ ነው እሺ የምነግራችሁ። እገባለሁ፣ ቁምጣዬን አረጋለሁ፣ ቲሸርቴን አረጋለሁ፣ በቦክስ የሚመቱበት የለም፣ ጓንቴን ምናምን አድርጌ እዛ wrestling ውስጥ ጳውሎስን ከተዋለሁ አለ። ጳውሎስን ራሱን ከተውና አንተ ጳውሎስ ቀን ቀን ራስን መግዛት ምናምን እያልክ ስትሰብክ ነው አይደል? አዎ። አንተ ራስህ ራስህን ግዛ እለዋለሁ። አንተ ራስህ ራስህን ግዛ። ሌሊት ተነስታችሁ ጸልዩ፣ ለእግዚአብሔር ተቀደሱ፣ ጌታን ውደዱ ትል አልነበረው? ቃል ላይ ህዝቡ ሲደመም አልነበረው? አንተ ራስህ እግዚአብሔርን ፍራ፣ አንተ ራስህ ተቀደስ፣ አንተ ራስህ ከእግዚአብሔር ጋር ያለህን ህይወት አስተካከል እያልኩኝ ሰብኬ የተጣልኩ እንዳልሆን ራሴን ቀጠቅጠዋለሁ። Actor አይደለሁም እያለ ነው። በተለወጥኩበት ነው የምናገረው እያለ። ወላጆች አላችሁ እዚህ፣ አሁን አንዳንድ ጊዜ ልጆቻችሁ አይዟችሁ የሆነ ነገር ብላችሁ እንዴ እንደዚህ አላልሽም ነበር ምናምን አትባሉም? ሰሞኑን እኔ እግዚአብሔር ለጥቂት አስመለጠኝ፣ ለጥቂት። እና ምንድነው አንድ ቦታ ገብቼ የሆነ ቃል ገዛ ብዬ ከአንድ ቀን በፊት ልጁን አናግሬው በቃ ያንተ ነው ምናምን ማስተካክለው ነገር አለ እሰጥሃለሁ አለኝ። እሺ ብሩ ልክፈል ስለው አረ ችግር የለውም ነገ ስትመጣ ያኔ ትከፍለኛለህ አለኝ። በሰውም ስለመጣ ያቀኛል። Okay ብዬ በንጋታው እኔ ስመጣ ተሽጧል አለኝ እና ልጁም የለም። በቃ በጣም ተናደድኩኝ። ከመስቀል ልወርድ ሆነ፣ የሆነ ተዘበራረቀ ስሜቴ። ከዛ እንደምንም በቃ እግዚአብሔር ረድቶኝ ራሴን ገዝቼ ምንም አላልኩትም እና እሺ በቃ የልጁን ስልክ ስጠኝ ብዬ ስልኩን ተቀበልኩኝ። ስወጣ thank you አመሰግናለሁ ብዬ አዝኛለሁ። ውስጤ ግን በቃ እግዚአብሔር የማላቀውን ራስን መግዛት ላይ ላይ አምጥቶ ምንም ክፉ ሳልናገር thank you ብዬ ወጣሁ። እና ባይገርማችሁ ያንን ንግግር የተለዋወጥኩበት ልጅ፣ ስልክ የሰጠኝ ልጅ እኔን ያቀኛል። በዩቲዩብ እና ቲቪ ላይ ሳስተምር የኔ ትምህርት ተከታታይ ነው። ተረፍኩ ነው ምላችሁ። ግን እዛ ጋር ያዙ ይልቀቁኝ ብል ኖረው ከዚህ በኋላ መድረክ ላይ ያዙ ይልቀቁኝ ብል አይሰማኝም ልጁ። ሁሌም የሚያውቀው ያንን ነው በቃ። እና ተናግራችሁ በተናገራችሁበት ቤት ገብታችሁ መቀጥቀጥ መቀጥቀጥ። ሰው መንፈስ ቅዱስ ምን ትለኛለህ? ምን እያስተማርከኝ ነው? ጠይቁ፣ ይናገራችኋል። ወደ ውስጣችሁ አዳምጡ፣ በደንብ አዳምጡ። እንደዛ አድርጉ። ሌላው የምትመርጡት ጥቅስ እንደው ከእናንተ አቅም በላይ ከሆነ አትሞክሩት። ይመስለኛል ምናምን አይባልም። መድረክ ላይ ቆመን እኔ እንጃ እንደዛ ይመስለኛል፣ የማታውቁትን ያላጠናችሁትን የማታውቁትን አትናገሩ። ይሄ ክፍል እንደዚህ ይመስለኛል ስታነቡ እየተንተባተባችሁ ክፍሉን ጥርት አድርጋችሁ ነው ማንበብ፣ ድብስብሰው። ነገር ግን እግዚአብሔር ነበር እያላችሁ ሰው እያገዛችሁ ጉባኤ አይደል አላጠናችሁትም ማለት ነው። በምንድን ነው የሚለው? በምሕረቱ አዎ ባለጠጋ ስለሆነ እንደዚህ አይባልም። You have to study፣ ማንበብ አለብኝ። እና ማነበው ክፍል ደግሞ ለመረዳት ከባድ ከሆነ፣ ከኔ አቅም በላይ ከሆነ ሌላ ጊዜ የምታውቁትን የተረዳችሁትን የገባችሁን ነው መስበክ ያለባችሁ። ስለዚህ check፣ ይሄ ክፍል በእውነት ተረድቼዋለሁ፣ አግኝቼዋለሁ ሀሳቡን። እና የመረጥነው ክፍል ግልጽ መሆን አለበት። የተወሳሰበ ክፍል አትምረጡ። ስብከት ማለት አዲስ ነገር የተወሳሰበ ሀሳብ ማምጣት አይደለም። ሰው የሚያውቀውን ነገር ከሚያውቀው በላይ ቀለል አድርጎ ማቅረብ ነው ስብከት። ማስደመም አይደለም። ሰውን በጣም የሚያውቀው እግዚአብሔር እረኛዬ ነው፣ በጣም ብዙ ሰው ያውቀዋል። ያንን ከሚያውቀው በላይ በደንብ ቀለል ማድረግ ነው። ስለዚህ ክፍሉ ለመረዳት ቀላል የሆነ መሆኑን እርግጠኛ መሆን አለብን። ተገቢ ያልሆኑ ጥቅሶች አትምረጡ። የማይገናኙ ነገሮችን አታገናኙ። እሱ ላይ በጣም ጥንቃቄ አድርጉ። ሌላ ደግሞ አጠያያቂ የሆኑ ጥቅሶችን አትምረጡ። Controversial የሆኑ ለመረዳት ከባድ የሆኑ ነገሮችን አጠያያቂ ጥቅሶችን ለስብከት አትምረጡ። Okay፣ ወደ ሁለተኛው ልሂድ፣ ልፍጠን። ሁለተኛው ምንድን ነበር ያልኳችሁ? ርዕሳዊ አይደል? እሺ፣ ሁለተኛ ምንድን ነው ያልኩት? አብሳላት ርዕሳዊ። ርዕስ እንመርጣለን። ይሄ መጫወቻ ሜዳችንን ሰፊ ነው የሚያደርገው። ስለ ፍቅር፣ ስለ ትዕግስት፣ እግዚአብሔር ስለ መፍራት ሊሆን ይችላል። ግን አንድ ጥቅስ ላይ ብቻ አይደለም የምናተኩረው። ከዘፍጥረት እስከ ራእይ ከመረጥነው ርዕስ ጋር የሚገናኝ መሆኑን እርግጠኛ ሆነን ርዕሶችን መርጠን በርዕሶች ላይ መጽሐፍ ቅዱሳዊ ጥቅሶችን የት የት እንደተጻፉ እያጠናን የምንሰብክበት ነው። እዚህ ጋር ጥንቃቄ ማድረግ አለብን። ለምሳሌ ስለ ፍቅር ነው የምሰብከው ካልኩኝ ግሪክ አምስት አይነት ፍቅር አለ። የወንድና የሴት ፍቅር አለ፣ የቤተሰብ ፍቅር አለ። አጋፔ ብንለው ደግሞ selfless የሆነው ከእግዚአብሔር ወደኛ የመጣው ፍቅር አለ፣ የአብሮ አደግ ፍቅር አለ። አማርኛ ላይ ግን ፍቅር አንድ ነው። ለሚስት አንድ ነው፣ ለእናት አንድ ነው፣ ለእግዚአብሔር አንድ ነው፣ ለጓደኛ አንድ ነው። እንግሊዘኛም ላይ love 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 ነው የሚለው። ስለዚህ የትኛው ፍቅር ነው እዚህ ጋር ያለው የሚለው ላይ ክፍሉ ላይ ሄዳችሁ በጣም ማጥናት በጣም ተገቢ ነው። ፍቅር የሚል ካገኘሁኝ ሁሉም ቦታ ፍቅር ነው ብዬ መውሰድ የለብኝም። ስለዚህ ርዕሳዊ ስመርጥ ርዕሴን ወስዳለሁ። በወሰድኩት ርዕስ ላይ በዛ ቦታ ላይ የት የት ነው የተጻፈው ይሄ ሀሳብ ከርዕሱ ጋር exactly ትክክለኛ የሆነው የቱ ነው የሚለውን ለቅሜ ማውጣት አለብኝ። ቅድም ያልኳችሁ concordance የሚለውን ለቅሞ የሚያወጣው መጽሐፍ ይጠቅማችኋል። እግዚአብሔር መፍራት ነው መስበክ የምፈልገው ካላችሁ እዛ ላይ the fear of God እግዚአብሔርን መፍራት የሚለውን እንዳለ ከዘፍጥረት እስከ ራዕይ አውጥቶ ያስቀምጥላችኋል። ስለዚህ በርዕስ የምትሰብኩ ከሆነ ብዙ ጊዜ ኢትዮጵያ ውስጥ ርዕስ ይመረጣል። ለምን? የምንናገርበት ሜዳ ሰፊ ያደርገዋል። Text ከሆነ ግን ጠባብ ነው፣ እዛው ክፍሉ ላይ ብቻ ነው የምጫወተው። ርዕስ ከሆነ ግን በጣም ሰፊ ነው። ዘፍጥረትም ዘጸአትም ዘሁልቁም ማቴዎስም ራእይም እየሄድኩኝ የምፈልገውን ርዕስ ላይ አንዱ ርዕስ ፍቅር ከሆነ፣ ትዕግስት ከሆነ፣ ጽናት ከሆነ፣ ትጋት ከሆነ አንዱን ርዕስ ይዤ እሰብካለሁ። Be careful። የስብከቱ ርዕስ በጣም አጭር መሆን አለበት። ዛሬ የማካፍላችሁ ፍቅር፣ ከፍቅር ጋር ተያያዥ የሆኑ ደግሞ እግዚአብሔር በእኛ የሚያሳልፉትን ነገሮች ነው የሚል እንደዚህ አይነት ርዕስ አይሰጥም። ርዕስ በጣም አጭር፣ ቶሎ መያዝ የሚቻል ማካፍለው ፍቅር ነው። ወይ ደግሞ ቅድም ያልኳችሁ ርዕስ ምን ነበር? ዮሐንስ ወንጌል 14:27 መለኮታዊ ሰላም ነው ያልኩት። መለኮታዊ divine peace፣ አጠር ያለች። እዚህ ጋርም የራሳችሁን ርዕስ በጣም አጭር ቀለል ያለ የሰውን አይምሮ የሚይዝ መሆን አለበት። በጣም አጭር ቀለል ያለ የሰውን አይምሮ የሚይዝ።
So ሌላው ከርዕሳችሁ እንዳትወጡ በጣም ጥንቃቄ ማድረግ አለባችሁ። ከርዕሳችሁ እንዳትወጡ። መጫወቻ ሜዳችሁ ጠበብ ያለች ነች። ሌላው ርዕስ በተቻለ መጠን ማራኪ፣ interesting የሆነ፣ ምን ሊል ፈልጎ ነው ምናምን፣ በቃ ገና ዛሬ ማካፍላችሁ ብላችሁ ርዕስ ስትነግሩ እንዲህ ምን ሊል ፈልጎ ነው ሰው ማለት አለበት። እንደው ወገግ የሚያደርግ፣ ልባቸውን የሚከፍት፣ ያልተለመደ፣ ክፍላችሁን በደንብ የሚያብራራችሁ መሆን አለበት። የተለያዩ ርዕሶች አሉ። ለምሳሌ እንደ tip ልስጣችሁ ከፈለጋችሁ መስበክ፣ ሕያው ተስፋ፣ የሚያድን ተስፋ፣ የተባረከ ተስፋ፣ በተስፋ ላይ መልካም ተስፋ፣ ዘላለማዊ ተስፋ፣ እንደዚህ አይነት ርዕሶች አሉ። ቀለል ያሉ፣ የሰውን አእምሮ የሚይዙ፣ ምን ሊል ነው ብሎ እንዲያጓጓ የሚያደርጉ። የርዕስ ስብከት የሚጀምረው ከርዕሱ ነው። ርዕሱን ከማብራራት ነው የሚጀምረው። ሰላም ምን ማለት ነው? አንዳንድ ጊዜ dictionary ማየት፣ ዓለም እንዴት ነው ሰላም የሚያብራራው? ዓለም ማለት ችግር አልባ የሆነ ግንኙነት ማለት ነው። ሰላም ማለት ችግር አልባ ዓለም ውስጥ መቀመጥ ነው፣ ወይ ችግር አልባ በሆነ ሁኔታ ውስጥ መቀመጥ ነው። ሰላም የሚለው ብሉይ ኪዳን ላይ ካጠናችሁ ሻሎም የሚል ቃል ነው። ወደ 250 ጊዜ ተጠቅሷል። እና አንድ አይሁዳዊ ቤት ውስጥ ሲገባ ሻሎም ሻሎም ምናምን ሲል፣ ልክ አሁን ፌስቡክ ላይ አንዳንዶች ገብተው ሻሎም ሻሎም እንደሚሉት እንደው ሰላም ሰላም አይደለም። አንድ አይሁዳዊ አንድ ቤት ውስጥ ሄዶ ሻሎም ካለ እዚህ ቤት ሙላት ይሁን እያለ ነው። እዚህ ቤት የጎደለ ካለ ወደ ፍጻሜ ይምጣ፣ fulfillness ይሁን እያለ ነው። ሻሎም ካለ እዚህ ቤት ውስጥ መርካት ይሁን፣ contentment ይሁን፣ ይሄ ቤት በእርካታ ይሞላ፣ ይሄ ቤት ወደ ፍጻሜ ይምጣ፣ ይሄ ቤት ወደ ክንውን ይምጣ እያለ ነው ቃሉ ሻሎም ካለ። የአዲስ ኪዳን ግሪኩ ኤንሪ የሚል ቃል ነው ያለው። ሰላም ማለት ግን የነፍስ ረፍትና ጸጥታ ማለት ነው። ችግር አልባ ዓለም ውስጥ ተቀመጥ እያለ ሳይሆን ቅዱስ ጳውሎስ ሰላምና ጸጋ ይሁንላችሁ ካለ በችግር መካከል ያረፈች ነፍስ እግዚአብሔር ይስጣችሁ እያለ ነው። ስለዚህ ስብከቴን ከምን ጀመርኩኝ ማለት ነው? ቃሉ ምን ከማለት? ከማብራራት። ብሉይ ኪዳን ላይ እንደዚህ ነው፣ ሻሎም ነው። አዲስ ኪዳን ላይ ኤንሪ ነው። ምን ያህል ጊዜ ተጠቅሟል? 250 ጊዜ። ብሉይ ኪዳን እንዴት ነው ትርጉሙ? ሰላምታ እንዴት ናችሁ፣ ከሚስት ጋር እንዳትጣላ ሰላም ሁን፣ ልጆች ምናምን አይደለም ጉዳዩ፣ መርካት ይሁንልህ፣ ፍጻሜ ይሁንልህ እያለው ነው። አዲስ ኪዳንስ ነፍስ ትርካ እያለ ነው። ቅዱስ ጳውሎስ ሰላም ይሁንላችሁ ሲል ነፍሳችሁ በረፍት ትሁን እያለ ነው ብዬ ቃሉን እያብራራው ነው የሚጀምረው። ስለዚህ ቃሏን እፈታለሁ። ምናልባት Webster dictionary ማየት ካለባችሁ ምንድን ነው ሰላም የሚለው? ጦርነት አልባ ምናምን ሊል ይችላል። ስለዚህ መጽሐፍ ቅዱሳዊ እያላችሁ ቃሉን ከመፍታት ነው የሚጀምረው። ከቻላችሁ ርዕስ ላይ ስትሰብኩ ሌሎች ሌሎች ጥቅሶች ላይ የመሄድ መብት ቢኖራችሁም ከቻላችሁ ግን በርዕስ ከሆነ የምትሰብኩት አንድ ሁለት ጥቅስ ላይ ብቻ መሽከርከር፣ አንድ ሁለት ጥቅስ ላይ ስለ ሰላም አንድ ሁለት ሶስት ጥቅስ፣ ርዕሴን ሰላም ስላረኩ ማለት። ስለዚህ በጣም ብዙ ጥቅስ እንዳታበዙ ለሰው፣ because ይደክማል፣ ሰው አይችልም። ስለዚህ የተወሰነ ላይ ማድረግ ጥሩ ነው ርዕስ ላይ ስታደርጉ። Okay፣ ሶስተኛ የስብከት አይነት ምንድን ነው? አብሳላት expository ወይ ደግሞ በአማርኛ ምንድን ነው? ማብራራት፣ መተንተን ብለናል አይደል? አዎ። Expository በጣም በጣም የምወደው ነው እና encourage አደርጋችኋለሁ። ግን ትጋት፣ ጥናት፣ ቁጭ ማለት በጣም ይፈልጋል። ቀላል አይደለም በጣም። Expose ማድረግ ማለት የቃሉ ፍቺ መግለጥ ማለት ነው። መግለጥ፣ ማብራራት ማለት ነው። Expository ብዙ ጊዜ ከ3 ከ4 ቁጥር ባልዘለለ አንድ የመጽሐፍ ቅዱስ ክፍል ላይ ያንን በጣም እያብራሩ መምጣት፣ በጣም መተንተን። አንዳንድ ጊዜ ታሪኮችንም expose ያደርጋሉ። ያሁን የዮሴፍን ታሪክ ወይ ኢየሱስን ወይ ዳዊትን ታሪክ ብቻ አንድ ክፍል ሶስት አራት ቁጥር ያለውን ወስደን ያንን ልቅም እያደረግን እያብራራን የምንሰብክበት ነው። ለምሳሌ okay፣ ለምሳሌ እሺ፣ ማቴዎስ 8 ላይ እንሂድ። Okay፣ ማቴዎስ 8። ደህና ናችሁ አይደል? ሁሉ ሰላም ነው? ማቴዎስ 8፣ እሺ። ከ1 እስከ 4፣ ከ1 ቁጥር እስከ ስንት ቁጥር? እስከ 4። አሁን የመጀመሪያ text ነው አይደል ያልኳችሁ? የመጀመሪያ አንድ ቁጥር ላይ ወስጄ አይደል የሰበኩት?
ዮሐንስ ወንጌል 14 አንዷ ቁጥር ላይ ነው። ሁለተኛ ርዕስ ይዤ ነው። ሶስተኛ ሶስት አራት ቁጥር ያለው ይዤ በዛ ውስጥ ያሉትን እያንዳንዱን እያብራራው ነው የሚሄደው። ማቴዎስ 8 አወጣልኝ። እሺ። ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ፣ በጣም ነው ደስ የሚለው። ለምጻም ቀርቦ ጌታ ሆይ ብትወድ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያም ለምጹ ምን አለ? ነጻ። አሁን ሳነብ እንዴት ነው እንድትተባበሩ አላረኳችሁም? ከክፍሉ ጋር አልሄዳችሁ? እንደዚህ ነው ስታነቡ ሰውም አብሮ ምን እንዲል እየተባበረ ከክፍሉ ጋር እንዲገናኝ ማለት። ሌላ ደግሞ መጽሐፍ ቅዱስ ስብከት ከመጀመራችሁ በፊት ክፍሉን ሳታነቡ መስበክ እንዳትጀምሩ። ዛሬ ማካፍላችሁ ማቴዎስ 8 ከ1 እስከ 4 ነው። በዚህ ክፍል ውስጥ ያለው ምናምን አትበሉ። መጽሐፉ ምን በሉት አንብቡ። ሲነበብ እግዚአብሔር ይሰራል። መጽሐፉ ሲነበብ በቃ አጋንንት ሊዋረድ ይችላል። በሽታ ከሰው ላይ ይሄዳል። መጽናናት ካለበት ገና ምን ሲል መጽሐፉ ሲል ሲነበሩ ኢየሱስም ለማንም እንዳትናገር ተጠንቀቅ፣ አንዳንድ ቃላቶች ጋር ድምፄን ምን አደርጋለሁ ቀየር እያልኩ ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለ። በአራቱ ክፍል ነው ሰብከው። Expose ነው የማደርገው፣ እያብራራው እየተነተንኩኝ ነው። መተንተን አላለም። ስለዚህ ርዕስ ልሰጠው እችላለሁኝ። ፈዋሹ ኢየሱስ ልል አልችልም? እችላለሁ። ይህን ክፍል በጣም ለመረዳት እንዲጠቅመን ምዕራፍ 7 እንዴት እንዳለቀ መረዳት ተገቢ ነው። ምክንያቱም ከተራራ ከወረደ በኋላ ይላል አይደል? እሺ፣ ምዕራፍ 7 ላይ ጨርሰው እስቲ ወደ ታች የመጨረሻው ላይ ታች ሲወርድ የመጨረሻው verse። እሺ፣ ኢየሱስም ቁጥር 28 ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎች ሳይሆን እንደ ባለስልጣን ያስተምራቸው ነበርና። So ከ5 እስከ 7 የምናውቀው የተራራው ስብከት ነው። ኢየሱስ ክርስቶስ አንድ አይሁድ ወጣት የአናጢ ልጅ የሆነ ያስተምራል። ሲያስተምር ግን የእግዚአብሔርን ጥልቅ ሚስጥር ነው የሚነግራቸው። እና ብሉይ ኪዳን ላይ ያለ፣ በደንብ ስሙኝ ይችን፣ ብሉይ ኪዳን ላይ ያለ አንድ ሰባኪ ሲሰብክ የስብከቱ ጉልበት የሚሆነው የሚጠቅሰው የብሉይ ኪዳን ጥቅስ ነው። ለምሳሌ አንድ ሰዱቃዊ ቆሞ ሲሰብክ ቆሞ ስለሰበከ ብቻ አይደለም የሚሰሙት፣ የሚጠቅሰውን ጥቅስ ይሰሙታል። ሰዱቃዊ ከሆነ ከየት ከየት ነው? አምስቱ ክፍል ብቻ አይደለም የሚያምኑት ሰዱቃውያን። ከአምስቱ ክፍል ላይ እያነሳ መስበክ አለበት። ፈሪሳዊ ከሆነ የሚሰብከው ደግሞ ሌሎችን መጽሐፍ ስለሚያምኑ ከሌሎቹ መጽሐፍ እየወሰደ ምን ይላል? ይሰብካል። ስለዚህ ለስብከቱ ጉልበት የሚሆነው የሚጠቀመው ምን ጥቅስ ነው። ለምሳሌ አሁን እናንተ እኔን ቁጭ ብላችሁ የምትሰሙኝ እኮ እንደው እኔ ጉልበታም ስለሆንኩ ሳይሆን ይዤ የመጣሁት ቃልን ስለምታከብር እኮ ነው የምትሰሙት። ስለዚህ ሰው እናንተን የሚሰማችሁ ምን ስላላችሁ ነው? ቃል ስላላችሁ ነው። ግን ኢየሱስ ሲሰብክ ትንሽ እንደ ሌላው ሰባኪ ሳይሆን ከ5 እስከ 7 ሲሰብክ የተለየ ነው የሱ አሰባበክ። ለምሳሌ የሚጠቀመውን ጥቅስ ቀየር ያደርገዋል። እንደዚህ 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 ተብሎ ሰምታችኋል፣ እኔ ግን እንዲህ እላለሁ። እንደዚህ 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 ተብሎ ሰምታችኋል፣ እኔ ግን እንዲህ እላለሁ። የብሉይ ኪዳን ሰባኪ እንዲህ እንዲህ ተብሏል፣ እኔ ግን ማለት አይችልም። የራሱን አያስቀምጥም። የማን ነው የሚያስቀምጠው? ስለዚህ እዚህ ጋር ማለት እንደው በስብከቱ በጣም ተገርመው እያጨበጨቡለት አይደለም፣ ተናደው ነው። ህዝቡ ተገረሙ ማለት excitement ደስታ አይደለም። የግሪክ word is ንዴት ነው። ከየት አምጥቶት ነው ይሄን መብት የሚናገረው? በምን መብቱ ነው ይሄንን የሚያደርገው? ማን አባቱ ስለሆነ ነው? አናቀውም እንዴ? ያ እንደዚህ ይላል፣ እኔ ግን እንደዚህ እላለሁ ይላል። በምን መብቱ ነው የሚለው? ከዛ ማቴዎስ 8 ላይ ይመጣና እሱማ መለኮታዊ ነው፣ እሱማ የእግዚአብሔር ልጅ ነው፣ እሱማ ንጉሥ ነው፣ በምን አወቅ፣ በምን ታረጋግጣለህ ይልና ከ8 እስከ ምዕራፍ 12 ላይ ዘጠኝ ታምር ያስቀምጣል። ከ5 እስከ 7 የሰበከው ኢየሱስ ተራ ሰባኪ ሳይሆን መለኮታዊ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ንጉሥ እንደሆነ ማረጋገጫ። እሺ፣ የመጀመሪያው ታምር ይህንን ሰባኪ እንድንሰማው ምን አረገ ምን አረገ ሲባል የመጀመሪያው ታምራው፣ የመጀመሪያው ታምራው፣ የመጀመሪያው ታምራው ለምጻም ነካ ነው። ከዛ ቀጥሎ ያለው ታሪክ ደግሞ መቶ አለቃው ቤት ይሄዳል አይደል? ከኔ ጋር ናችሁ? ቁጥር 5። ከዛ ቀጥሎ ደግሞ የነ ጴጥሮስ አማት ቤት ይሄዳል። ይህ ሶስቱ ራሱ በጣም ይደንቃል። አይሁድ ለምጻም አይነካም፣ አሕዛብ ቤት አይሄድም፣ ሴት አይቀርብም። ይሄ ንጉሥ ነው፣ የእግዚአብሔር ልጅ ነው። በምን አወክ? ለምጻም ነካ፣ አሕዛብ ቤት ሄደ፣ ሴት አገኘ። ግልባጭ ነው ያደረገው። ደስ አይልም? ከኔ ጋር ናችሁ? I don't know ሀሳቡን ካገኛችሁት። አሁን ለማረጋገጫ የሞተ አስነሳ፣ ውሃ ላይ ሄደ ምናምን እኮ አይደለም። እግዚአብሔር ትልቅ ነው ይልና በምን አወክ? ይህን ያህል ሚሊየን ትሪሊየን ወይ ሺህ መልአክ አለው ምናምን አይደለም የሚለው። እግዚአብሔር ትልቅ ነው በምን አወክ? ማንንም አይንቅም።
የእግዚአብሔር ትልቅነት ያለው በጣም ትንሹ ጋር ቀርቦ ነው። የእግዚአብሔር ልጅ ነው ኢየሱስ፣ መለኮት ነው። በምን አወክ? የአይሁድ ካህን 6 ሜትር ባለው እንጨት ነው አደለ ለምጻም የሚነኩት? አዎ። እሱ ግን ቀርቦ ነካው ሳይሆን ዳሰሰው ይላል። እያንዳንዱን ቁጥር ነው በትነው። ከተራራው በወረደ ጊዜ በጣም famous ነበር። በጣም ብዙ ሕዝብ ተከተሉት። እነሆ ለምጻም ቀርቦ ይላል። ለምጻም አይቀርብም እኮ። እነሆ ማለት ምን ማለት መሰላችሁ? በአማርኛ ቆንጆ ሳረገው ምን እንደሆነ እኮ አታውቁም። ዛሬ ምን ሆነ? ዛሬ እኮ የተፈጠረውን አታውቂም። ልክ ቡና ላይ እንዴት ነው ሰው ሲያደምቅ ታውቃላችሁ? አስካለ ዛሬ የሆነውን እኮ አታውቂም አንቺ። እንደዛ አይነት ነው። ዛሬ እኮ የተፈጠረውን አታውቁም። ምን ሆነ? Guess what, guess what? ለምጻም ቀረበ። እኔ እኮ አላምንም። Approach አረገ። ለምጻም ቀረበ እና በእርግጠኛ ነኝ ለምጻም ሲቀርብ በዚህ ጋር ሰው ይሮጣል፣ በዚህ ጋር ሰው ይሮጣል ሊያየው። Even እንደው አሁን ጊዜ ስለሌለኝ ነው እንጂ የለምጹ type ሄዳችሁ ካጠናችሁት Mycobacteria leprae የሚባል ነው። እንደ ስጋ ደዌ አይነት ነው። በቃ ጆሮ ወድቋል፣ አፍንጫው ወድቋል፣ እጁ ወድቋል፣ መግል አለው፣ ደም አለው። ሰው ሁሉ ሲያገኘው ሊደበድበው የሚፈልገው ሰውዬ ነው። እስካሁን ካየኋቸው የአይሁድ መምህራን ሁሉም ፈራጆች ናቸው። የሚቀርቡት ደግሞ ንጹህ ንጹህ ጋ ነው። ግን አንድ ፊቱ ላይ ፍቅር የሚነበብ፣ ፍርድን የማያቅ፣ ምሕረትን የሚያቅ የእድሌን ልሞክር ብሎ ወደ እሱ ቀረበ ይላል። የሆነ ቆዳው የተለወጠ ሰው አይደለም፣ ደም በደም መግል ያለውን ሰው ነው ወስዶ ያለ። እያንዳንዱን ቁጥር መበተን አለባችሁ፣ ጊዜ ስለሌለኝ ነው። ደስ ይላል። ሰውየው ግን he is so amazing። ገና ሲጀምር አንጻኝ ምናምን አላለም። ሰውየው ስጋው ከላዩ ላይ እየወደቀ መግል በመግል ሆኖ ደም በደም ሆኖ ደም በደም ሆኖ ነፍሱ ግን የለመለመች ነች። ከሚቀበለው በላይ የሚሰጠው አለው። ገና ሲጀምር ጌታ ሆይ ነው ያለው። ከአንተ ከሚመጣልኝ ፈውስ በላይ እኔ የምሰጥህ አለኝ። ስጋዬ ከላይ ላይ እየወደቀ ነው፣ ነፍሴ ግን ጌታ ሆይ ትላለች። አይሁድ መምህራን ልብሳቸው እጅግ ንጹሕ የሆኑ የተመቻቸው archaeologically መሬት ቆፍረው የሚያገኙ ሰዎች በዛ ጊዜ እንኳን ሰዱቃውያን ጃኩዚ ገንዳ ላይ ነው የሚታጠቡት። የተመቻቸው ያማራቸው ናቸው። ነፍሳቸው የሞተ ነው። እሱ ስጋው እላዩ ላይ ይወድቃል፣ ነፍሱ ግን ያመልካል። ጌታ ሆይ ከምትሰጠኝ በላይ ምሰጥህ አለኝ። ጌታ ሆይም ብቻ አንደኛ አይደል? ሁለተኛ ብትወድ ይላል። መብቴ ነው አይደለም፣ ፈቃዴ ይሁን። ለምሳሌ ማብራሪያ ይችላል። ይሄ ለምጽ የተላለፈብኝ እንደዚህ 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 ነው እባክህ ምናምን ማለት ይችላል። አንተ የምትሰራው ግን እኔ ስላለቀስኩ ስለለመንኩ አይደለም። አንተ ራስህ ፈቃድ ያለህ ነህ፣ sovereign ነህ፣ የወደድከውን ማድረግ ትችላለህ ብትወድ። ሁለተኛ አይደል? ሶስተኛ ዱናሚስ ትችላለህ። ምን ልታረግ? ልታነጻኝ አንተ ትችላለህ። ትችላለህ። የግሪክ ቃል ዱናሚስ፣ ዱናማይት፣ you have power። ይሄ ስጋዬ እየወደቀ መግል በመግል ሆኜ አንተ ግን ትችላለህ ይህን መቀየር። አራተኛ ሰገደለት፣ worship አደረገ። ከዛ የኢየሱስን መልስ ታውቃላችሁ። ኢየሱስ ጌታ ነው። ከዛ ደስ ይላል። ኢየሱስ ያው ዳሰሰው ሳይሆን ፈወሰው። ደስ ይለኛል። ኢየሱስ ሲነካ በሽታ ሳይሆን ፈውስ ነው የሚተላለፈው። እኛ ስንነካ በሽታ ይተላለፍብናል አይደል? እንዳትነካኩ ምናምን ይባላል ኮቪድ። እኛ ስንነካ በሽታ ነው የምንተላለፈው። እሱ ሲነካ ግን ፈውስ ነው የሚተላለፈው። ከዛ ዳሰሰው፣ ደስ ይላል። እውነተኛ ፈውስ ግን በስርዓት መኖር ስለነበረ የሙሴን ሕግ ምን በላለው? ፈውስ እንዲጸና በሕግና በስርዓት ቀጥል ቀጥል ብሎ ያስቀምጣል። So text ላይ ሲሆን አንዱን text ይዘን እያንዳንዱን ቃል እያብራራን እያብራራን እንሄዳለን። ግን takes time፣ በጣም ጊዜ ይፈልጋል፣ ማጥናት ይፈልጋል። ከክፍሉ ጀርባ ያለውን ታሪክ በደንብ ማየት ይፈልጋል። Okay፣ ከዚህ በኋላ ፈጠን ልበል። ስብከት ስናቀርብ እንዴት ነው የምናቀርበው? እንዴት ነው የምናቀርበው? ስብከት መጀመሪያ ርዕስ አለው፣ ርዕስ አለው፣ ርዕስ አለው። ከዛ ማውጫ አለው፣ ቁጥሮችን የበታተንበት ማውጫ አለው። ከዛ እንደ introduction አለው፣ መግቢያ ነገር።
መግቢያ፣ ከዛ በኋላ መሸጋገሪያ ቃላት ወይ transitional sentence፣ መሸጋገሪያ ንግግር። ለምሳሌ ፈዋሹ ኢየሱስ ነው ዛሬ ማካፍላችሁ፣ ከዛ ክፍሉን አነባለሁ ብዬ ልክ ክፍሉን ካነበብኩ በኋላ በሰጠሁት ርዕስና፣ ስሙኝ፣ በሰጠሁት ርዕስና ወደ ስብከቱ ከመሄዴ በፊት መሸጋገሪያ፣ ይሄን ዛሬ ሳካፍላችሁ በልቤ ላይ መጣ ምናምን እያልኩኝ መሸጋገሪያ ድልድይ ያስቀምጣል። እቺን ስሙኝ፣ ስብከት ማለት የ45 ደቂቃ በረራ ነው። በረራ በ plane መብረር ነው። So plane ገና እንደጀመረ ብድግ ብሎ ይበራል እንዴ? ስለዚህ ስብከት በአንዴ እንደቆማችሁ ብድግ አትሉ። መንደርደሪያ የለም። አዎ፣ ትንሽ ታኮበኩቡና ከዛ ከፍ እያላችሁ ትሄዱና ከዛ ከሄዳችሁ በኋላ እንደው 40 ደቂቃ ላይ ምናምን ልክ ሲደርስ ደግሞ በአንዴ እንደዚህ ይወርዳል እንዴ plane? አይወርድም። አትከስክሱት። በቃ እንጸልይ ምናምን ብላችሁ ስብከት መከስከስ ይባላል። ስብከት አይከሰከስም። ቀስ እያለ ምን ይላል ስብከት? Land ያደርጋል፣ ይወርዳል። ስለዚህ 45 ደቂቃ ነው ሰውን ይዛችሁት የምትበሩት። እና በተቻለ መጠን የመጀመሪያ 5 ደቂቃና የመጨረሻው 5 ደቂቃ በጣም ወሳኝ ነች። ብዙ ሰው መሀል ላይ ያለውን ይረሳዋል። ሲጀምሩ እና ሲጨርሱ ያለውን ግን አይረሳውም። ስለዚህ የመጀመሪያው ላይ በጣም የምትጠቀሙት ምሳሌ attention መውሰድ አለባችሁ። እያንዳንዱ ነገር ላይ ቀስ ብላችሁ አኮብክባችሁ ውሰዱት፣ መሀል ላይ አቆዩት። ስትጨርሱ ግን በጥንቃቄ አድርጋችሁ ማውረድ አለባችሁ። መሸጋገሪያ ቃላት አልኳችኋ። ከዛ ዋና ሀሳብ ትሉና መደምደሚያ፣ ዋና ሀሳብና ከዛ መደምደሚያ። የተወሰኑትን ላብራራላችሁ። መግቢያ ላይ በተለይ introduction ላይ ሰዎችን የሚስብ ከሀሳባችሁ ጋር የሚሄድ የሆነን ምሳሌ መጠቀም አለባችሁ። እና የምትጠቀሙት ምሳሌ ከስብከቱ ጋር የሚሄድ ነው መሆን ያለበት። ከስብከቱ ጋር የሚሄድ፣ የማይሆን ከስብከት ጋር የማይገናኝ ምሳሌ፣ ለምሳሌ ምሳሌ ሊሆን ይችላል፣ ትምህርታዊ አባባል ሊሆን ይችላል። እስቲ አንድ የስብከት ርዕስ ንገሩኝ ዝም ብላችሁ ከዚህ ውስጥ። እሺ፣ በዚህ መደዳ ያላችሁ አንድ ሰው ዝም ብሎ እጁን ያንሳና አንድ የስብከት ርዕስ። እዝራ ልቡን አዘጋጅቶ ነበረ። እሺ፣ እዝራ ልቡን አዘጋጅቶ ነበር። ትንሽ እናሳጥረው፣ እናስተካክለው። የተዘጋጀ ልብን በለው። እዝራ መሆኑን እናውቃለን ክፍሉ ላይ ስንሄድ። ስለዚህ እዝራን እንተውና የተዘጋጀ ልብ። እሺ፣ ስለዚህ በሌላም ቋንቋ ሊሆን ይችላል፣ አባባል ሊሆን ይችላል። ብቻ ስብከታችሁን exactly fit የሚያደርግ ነገር ምሳሌያዊ ንግግር፣ እሱን ማስቀመጥ። ያን ካስቀመጣችሁ ሰው በፍጹም መልእክታችሁን አይረሳውም፣ መልእክታችሁን እንዲያገኘው ያደርገዋል። ይህን ከተናገራችሁ በኋላ ወደ ክፍላችሁ መንደርደር፣ ክፍላችሁ። ስለዚህ ካላወቅኩኝ ሌላ ምሳሌ መፈለግ፣ ህይወቴ ላይ ያለ ሳልዘጋጅ present አድርጌ፣ ሳልዘጋጅ የሆነ ነገር አድርጌ የሆነብኝን ነገር ማቅረብ እችላለሁ። እና ህይወታችሁን ደግሞ ማካፈል፣ የሆነ መልአክ አይደለም ቆሞ የሚሰብከው። ሳትዘጋጁ fail ያደረጋችሁበትን ነገር ካለም እሱ እንደ ምሳሌ አቅርባችሁ። እኔ አሁን ቅርብ ጊዜ ስለ መከተል አንድ ቦታ አካፍያለሁ። መከተል የሚል ኮንሰርት ነበር። ከ high school እያለሁኝ አንድ ጓደኛዬን ጫካ ተከትዮ ጭቃ በጭቃ የሆንኩትን የነገርኳቸው። መንገድ የማያውቅ ሰው ስትከተሉ ጭቃ በጭቃ ነው፣ ግን ያው ጌታን ስትከተሉ መከተል ህይወቴን ከፍቼ። ስለዚህ የምታካፍሉት ክፍል ላይ እናንተ ያለፋችሁበት ታሪክ ካለ፣ የሚባል አባባል ካለ፣ ሰው የሆነ ካለ፣ የሰማችሁት ካለ ከፍታችሁ ሰው ምን ለማለት ፈልጎ ነው ሲል ወደ ክፍላችሁ ወደ text ኣችሁ መሄድ። ከዛ የክፍሉን ታሪክ ማስረዳት። ክፍሉ አሁን ለምሳሌ እዚህ ጋር ማቴዎስ 8ን ከማስረዳቴ በፊት የት አስረድቻችኋለሁ? ማቴዎስ 7 ላይ ሄጃለሁ አይደል? ስለዚህ አንዱን ክፍል የወሰዳችሁትን ክፍል ከማስረዳታችሁ በፊት ከክፍሉ በላይ በኩል ምን ነበር ታሪኩ? ለምሳሌ ዘፍጥረት ምዕራፍ 15 ላይ ከዚህም ነገር በኋላ እግዚአብሔር ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ምንድን ነኝ? ግን ሲጀምር ከዚህም ነገር በኋላ ይላል። ከየት ነገር? ምዕራፍ 14 ሄዶ ማየት መረዳት ተገቢ ነው። ስለዚህ እሱ አራት ነገስታት ሄዶ ጨፍጭፎ ገሎ ቤት ውስጥ ባሉ 318 ወንዶች አሸንፎ ከመጣ በኋላ ደሙ ሲበርድ ነው እግዚአብሔር የመጣው። ከየት ነገር በኋላ ክፍሉን ማየት፣ historical ታሪኩን በደንብ መረዳት ጥሩ ነው። ከቻላችሁ ደግሞ የምታነቡበት ክፍል ላይ ያለውን ጂኦግራፊ፣ አሁን ከተራራ በወረደ ጊዜ ያለበትን ቦታ መረዳት፣ የት ሆኖ ነው፣ ማዕበሉ ላይ ሆኖ ወይ ታንኳ ውስጥ ሆኖ በኢየሩሳሌም ሆኖ በቅፍርናሆም ሆኖ የት ነው ቦታ? By the way መጽሐፍ ቅዱስ ላይ ዝም ብሎ አይደለም የተቀመጠው። ዝም ብሎ እንዳይመስላችሁ፣ ዝም ብሎ የተጻፈ ምንም የለም። ለምሳሌ በደማስቆ መንገድ ላይ ሲሄድ እግዚአብሔር ማንን ተገናኘው? ጳውሎስን ተገናኘው። ደማስቆ ከኢየሩሳሌም ክልል ውጪ ነች እና በአይሁድ አመለካከት ደግሞ ሰማይ የሚከፈተው ኢየሩሳሌም ክልል ውስጥ ነው የሚሉት። ልክ ከኢየሩሳሌም ሲወጣ ጠብቆ ተከፈተ። አሁን ሰማይ ተከፈተ ምናምን አይደለም፣ ለጳውሎስ ሌላም ነው። እንዲህ ሰማይ ከኢየሩሳሌም ውጭም ይከፈታል እንዴ? ስለዚህ ጂኦግራፊውን የት ነው እግዚአብሔር የት ነው እያለ ያለው፣ የት ነው እያወራ ያለው? ለምሳሌ ኒቆዲሞስ ስጸልይ መልአክ ምናምን መጥቶ፣ no፣ ቆርኔሌዎስ፣ sorry፣ ቆርኔሌዎስ እየጸለይኩ ያለ መልአክ መጥቶ ጴጥሮስ ይነግርሃል አለኝ ሲል መልአክ ምናምን የሚለውን ሲሰማ ጴጥሮስ እንደኛ አይደለም፣ ይደነግጣል። ለምን? መልአክ የሚገለጠው ለአይሁድ ብቻ ነው ብሎ ስለሚያስብ ልክ የሆነ አንድ ሙስሊም ሰው ጀለቢያ ያደረገ እዚህ ጋር ቆብ ያደረገ መጥቶ የሆነ ኤፌሶንን ሳጠና በኃይል መንፈስ ቅዱስ ውስጤ ምናምን ቢላችሁ አትደነግጡ? እንደዛ ነው ለሱ። እንዲህ ስትጸልይ መልአክ ላንተ ያው አንተ አሕዛብ ሆነህ አመለካከቱን የሚቀይር። መልአክ ለማን ነው የተገለጠው? የት ቦታ ሆኖ ነው? ታሪኩ ምን ይመስላል? ጂኦግራፊው፣ location ኑ፣ እያንዳንዱ ለምናነባው ክፍል ትርጉም ሰጪ ናቸው፣ ሰጪ ናቸው። Okay፣ የተወሰኑ ልጨምርና እያጠቃለልኩኝ እመጣለሁ። ከቻላችሁ በጊዜ የነበረውን ባህል ወግ ለመረዳት ሞክሩ። ነግሬያቸዋለሁ። ምራቁን እንትፍ ብሎ በጭቃ አድርጎ ጌታችን ዓይኑን ቀባውና ሂድና ታጠብ አለው። በአይሁድ አመለካከት ምራቅ ውስጥ ፈውስ አለ። ስለዚህ ባህሉን መረዳት፣ culture ኡን መረዳት በጣም ተገቢ ነው። በጣም ተገቢ ነው። ክፍሉን እንድናቅ ያደርገናል። አሁን ለምሳሌ ከ2000 ከ3000 ዓመት በፊት ያለ ሰው እኛ አሁን ዘንድሮ የጻፍነውን ስለ ጥሎሽ፣ ጥሎሽ አለ አይደል? ከጋብቻ በፊት ያለ አሁን ብትጽፉ ጥሎሽን ካልተረዳ ሲያነብ ግራ አይገባው? በጣም ግራ ነው የሚገባው። የራሳችን culture ኦች አሉ፣ የራሳችን ወጎች አሉ። በአይሁድ culture በአይሁድ ወግ ውስጥ ደግሞ እግዚአብሔር ያሳለፋቸው የተናገራቸው ስላሉ ያንን ማወቅ ያንን መረዳት ተገቢ ነው። ከዛ በኋላ ሁለተኛው ወደ ስብከቱ ዋና አካል እንሄዳለን። Body አሁን ማቴዎስ 8 ላይ ሄጄ ቁጥር 2 ቁጥር 3 እያልኩኝ ዋና ስብከቱ body ላይ ሄዳለሁ። አንድ ስብከት ያለው ስንት ሀሳብ ነው? አንድ ሀሳብ። ይሄ እንዳትረሱ። አንድ ስብከት ፍቅርም ትዕግስትም ጸሎትም የለውም። አንድ ስብከት ስንት ሀሳብ ነው ያለው? አንድ ሀሳብ ብቻ ነው። ስለዚህ body ላይ ስገባ፣ ዋና የስብከቱ አካል ላይ ስገባ ደጋግሜ የምጠቀመው ቃል፣ ደጋግሜ ትኩረት የምሰጠው ዋናው ሀሳቤ ላይ፣ አንዱ ሀሳቤ ላይ ነው። ብዙ ሀሳብ መተንተን የለብኝም እና ዋናውን ሀሳብ የሚደግፉኝን ሶስት አራት ነገሮችን ደገፍ ደገፍ ላደርግ እችላለሁ። ግን ደጋግሜ የማደማው፣ ደጋግሜ focus የማደርገው ዋናው ላይ ብቻ ነው የሚሆነው። ከዛ መጨረሻ መደምደሚያ መዝጊያ፣ plane ኑ ቀዝቀዝ እያለ ይወርዳል። ቀዝቀዝ እያለ ይወርዳል። እና በዚህ ላይ ምሳሌ መጠቀም እችላለሁ። አንዳንድ ጊዜ ምን እናደርጋለን፣ መግቢያው ላይ የሆነ ምሳሌ እንጀምርና ምሳሌውን ሳንጨርስ ትተን ወደ ስብከቱ እንሄዳለን። ከዛ ሄደን መጨረሻ ላይ ያንን ምሳሌ አምጥተን እንዘጋዋለን። ልክ እንደ በርገር አይነት ነገር። ለምሳሌ ፊሊሞና ባለፈው አንብቤላችሁ ትዝ ይላችኋል የነበራችሁ ከኔ ጋር። ስለዚህ እንዴት አድርጌ ጀመርኩኝ? ከሆነ ጓደኛዬ ጋር የተጣላሁትን ታሪክ፣ እውነተኛ ታሪክ አስቀመጥኩኝ። ተጣልቻለሁ ከጓደኛዬ ጋር፣ sorry ብሎኛል፣ ይቅርታ ብሎኛል፣ ግን እንደ ቀድሞ አልሆን አለኝ ልቤ፣ በጣም አናዶኝ ነበር፣ ተጣላው ብዬ አስቀመጥኩት ታሪኩን እዛ ጋር። ከዛ ፊሊሞና ሄድኩኝ። በቃ ስለ ይቅርታ ነው የሚያወራው መጽሐፉ። ጨረስኩኝና ቁጥር 25 ላይ ልክ ስጨርስ ቅድም የጀመርኩትን ያንን ታሪክ አመጣውኝና እንዴት ከጓደኛዬ ጋር እንደተታረቅኩኝ ዘጋሁት ታሪኩ። አንዳንዴ የሆነ ምሳሌ ጀምራችሁ ታቆሙትና ሰው እንደተንጠለጠለ ስብከቱ ላይ ትገቡና ከዛ መጨረሻ ላይ ያችን ምሳሌ አምጥታችሁ ከድናችሁ ትሄዳላችሁ። ወይ ደግሞ ሌላ ምሳሌ ታመጣላችሁ። ወይ አንዳንዴ መዝሙር መዘመር ከስብከቱ ጋር የሚሄድ፣ የንስሐ ስብከት ሰብካችሁ በምስጋና መዝሙር አይዘጋም። የሆነ ደግሞ የጸሎት ስብከት ሰብካችሁ የሆነ ደግሞ ጠረምሳለሁ እሰብራለሁ እሄዳለሁ የሚል መዝሙር መጨረሻ ላይ አታድርጉ። ሰው ተምታቱን የቱን የያዘው ጠርምሶ ይሄድ ወይ ጸልዮ ይሄድ? ስለዚህ ለዩላቸው። መዝጊያ በስነ ስርዓት በመዝሙር ይሆን በግጥም መልክ ይሆን ሀሳቡን ጠቅልል አድርጎ የሚያጎርስ ነገር መጨረሻ ላይ እና ስደመድሙ አደራ እንደው ስብከቱ አየር ላይ እንዳይቀር application መስራት፣ ዛሬ በዚህ ዘመን ላለን ለእኛ መሬት ማውረድ፣ ሰኞ ላይ እንዴት ይኑሩት? ማክሰኞ እንዴት ይኑሩት? ስራ ቦታ እንዴት ይኑሩት? ትዳር ላይ እንዴት ይኑሩት? ከልጆች ጋር እንዴት ይኑሩት? ከጎረቤት እንዴት ይኑሩት? ስብከቱን አንድ ፍልስፍና እውቀት አየር ላይ ያለ ሳይሆን መሬት የሚወርድ practical ማድረግ አለብን። Applicable ማድረግ አለብን። የምንተገብረው የምንኖረው መሆን አለበት። Okay። ስብከት አቀራረብ እችን አንስቼ እጨርሳለሁ። ስትሰብኩ ስትወጡ መድረክ ላይ አደራችሁን የምታገለግሉትን ሕዝብ በሚመጥን መልኩ ልብሳችሁ proper መሆን። የጸጋ ዘመን ነው፣ በክርስቶስ ነፃ ወጥቻለሁ ምናምን ብላችሁ አጭር ቀሚስ ወይ ደግሞ የማይመች አለባበስ ለብሳችሁ አትውጡ። ጉባኤውን የሚመጥን ያሁን የወጣት ፕሮግራም ላይ በሱፍ ታንቃችሁ ላትሄዱ ትችላላችሁ። እሁድ ጠዋት ላይ አሁን የተተለተለ ሱሪ አድርጌ እንደው ቲሸርት አድርጌ ጉባኤውን proper የሆነ ባንክ ቤት ለምንድን ነው ሱፍ የሚያደርጉት? ሰው ለመሳብ፣ ጥሩ ሆኖ ለመታየት። እንዲያምነኝ ነው እኮ በቃ እንዲያምነኝ። ብርሽን ይዘሽ መጥተሽ ትልትል ያለ ልብስ አድርጎ ትሰጪዋለሽ። ጸጉሩ ጭብር ብሎ ከንፈሩ ጠቁሮ የሆነ እዚህ ጋር chain ነገር አድርጎ ምናምን ዘርፎሽ የሚሄድ ነው ይመስለው። እንካየው 10,000 ትይዋለሽ። Trust develop ለማድረግ ነው። Proper ለብሷል፣ በቃ ታምኘዋለሽ። በሱ ውስጥ ባንኩን ነው የምታምኘው እንዳለ። So proper dress እና እንትኑን ያማከለ፣ audience ኡን ያማከለ። ሌላ ደግሞ እንደው የዚህ እንኳን ችግር የለብንም፣ ግን በሌላ ልገልብጥላችሁ። ህዝባችሁ ላይ ደግሞ በጣም አትዘንጡ። አሁን እንኳን የእንትን ችግር የለም፣ ግን በቃ የሆነ አሁን ህዝቡ ደሃ ሆኖ ያለውን ነገር አጣጥቦ የመጣው ላይ እንደ ውልውል ብዬም እንደው ልኩን አውቆ መንቀሳቀስ። ከኔ ጋር ናቸው። አዎ፣ በህዝቡ ብር እያገለገላችሁ ህዝቡ ላይ አትዘንጡበት። ህዝብ ላይ ይዘንጣል። አሁን ልጆቻችሁ እናንተ ላይ ይዘንጡባችኋል። አየሽ ማሚ ምናምን ይላሉ። አዎ፣ እናንተ ላይ እኮ አይዘንጡም። ሌላው ላይ ነው ሄደው ጎረቤት ላይ ምናምን ይላል። ስለዚህ አብሯችሁ የሚያገለግል ቆሎ በቃሪያ እየበላ እናንተ እላዩ ላይ አትዘንጡ። Be simple, be simple። ቀለል በሉ፣ ቀለል በሉ እና የህዝቡን ኑሮ ታውቁታላችኋል። በምን ውስጥ ትግል ውስጥ እየተመላለሰ ጌታን እያመለከ እንዳለ እሱ ህዝብ ላይ አይዘነጥበትም። አሁን በፊት በፊት ስናስተምር ኧረ እባካችሁ ያላችሁንም አጥባችሁ እንደው በስነ ስርዓት ልበሱ እንላለን። አሁን ግን በቃ ልብሳቸውን እያየን ነው የምንቀረው። እጁ ላይ ያለው ወርቅ፣ ከረባቱ፣ ምኑ፣ ጫማው ምና እያልን 200,000 ብር የሚያክል ነገር ላዩ ላይ invest አድርጎ ይመጣል። So እንደዛ አትሁኑ፣ ቀለል በሉ። ኢየሱስን ምሰሉ። ኢየሱስ ለሁሉ ይገኛል። ለሁሉ የምትገኙ ቀለል በሉ። ስለዚህ በጣም ሰው ላይ መዘነጥ፣ act ማድረግ፣ show up ማድረግ ምናምን አያስፈልግም፣ አያስፈልግም፣ አያስፈልግም። So proper የሆነ dress audience ኡን የሚጠብቅ ወጣቶች ላይ ልጆች ላይ ምናምን ስታገለግሉ፣ እሁድ ላይ ስታገለግሉ በስነ ስርዓት እና ግን ስትወጡ አደራ ዚፓችሁ መቆለፉን check አድርጉ። እውነቴን ነው ብለው አሁን ይህ ዚፔ ተከፍቶ ቢሆን ትሰሙኛላችሁ? እንዲህ እያላችሁ ወይኔ ወይኔ እንዴት ብዬ ልንገረው ወይኔ። ስለዚህ እኔ አሁን ልወጣ ስል ከመድረክ ዝም ብዬ ቀስ ብዬ ዚፔን check አረጋለሁ። አንዳንድ ሰው አለ ፓንቱን የሚያሳይ ምናምን እየዘመረ አዎ CK ይላል ፓንቱ። Okay CK ነው የሚያደርገው። እንደዛ መሆን የለበትም። ወይ ሶፍት እዚህ ጋር ሆኖባችሁ practical ነገር ነው እሺ የምነግራችሁ። ወይ እዚህ ጋር የሆነ ነገር ተቀምጦባችሁ ሰው በቃ እሱ ነው የሚያየው። አሜን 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 ይላል። ስለዚህ ከመቆማችሁ በፊት ከተናፈጣችሁ ምናምን ወዲያውን ቀስ ብላችሁ አሁን የምጠቀመው ቴክኒክ አለ። እንደዚህ ብዬ ስልኬ ያሳየኛል። ሁሌ ነው ከመቆሜ በፊት እንደዚህ ብዬ አያለሁኝ ራሴ ዝም ብዬ እንደዚህ። አንዳንዴ ደግሞ ሰው አይቶ እናንተ ላይ ጨንቆት እንዲህ ምናምን ካለ እናንተ ዝም ብላችሁ መሞከር፣ ሙከራ ስርጭት ማድረግ። አሁን የጨነቀው ሰው እንደዚህ ምናምን ይላል አይደል ወይ?
ምናምን ሲል ምን ብላችሁ እናንተም so ዚፓችሁን check ማድረግ፣ ይሄንን ምናምን እንደዚህ አውርዳችሁ፣ ይሄ ጂምናዚየም አይደለም፣ የተከፈለ six pack ምናምን እያሳያችሁ አንገታችሁ ላይ ያለን የውሻ ሰንሰለት የሚያክል ወርቅ ምናምን አያስፈልግም። ቆለፍ አድርጋችሁ በስነ ስርዓት simple ሆናችሁ እንደዚህ ማስተካከል። I don't know የሴቶቹ እንዴት እንደሚሆን ባላቅም፣ ወይ ሊፕስቲካችሁ እንደዚህ ካለም ቅንድባችሁም እንዲህ ካለ፣ እንደዚህ አሁን ጡታችሁ እንደዚህ ምናምን ይሄ አያስፈልግም። በቃ ሽፍን ብላችሁ የምታረጉት ሱሪ ምናምን ቀሚስም ከሆነ የምታረጉት proper የሆነ፣ ጥፍራችሁም ደግሞ የሆነ ስለታም የሆነ እንደዚህ ረጅም እንደዚህ የሚለው አሉ አሁን church። ስለዚህ እንትን በቃ በስነ ስርዓት አለ አይደል? Be simple። Yeah, human hair ኣችሁም ወርዶ ከፕላስቲኩ ወደ ታች ወርዶ እንትን እንዳይል፣ እዳም እንዳገቡ ውድ ነው። ስለዚህ እንትን ማለት አለባበስ ላይ እና አንዳንዴ ወንዶች ደግሞ ያልተበጠሸ ሸሚዝ ማድረግ፣ አሁን ይሄ ተበጥሶ እዚህ ጋር ባይኖር እንዲህ ብላችሁ እንዲህ ብላችሁ እንዳትቆሙ። ስለዚህ ሸሚዙ ሁሉ የተቆለፈ ቢሆን ጥሩ ነው፣ ጥሩ ነው። እና ደግሞ ሊበጠስ አምስት ጉዳይ የቀረው ሸሚዝ አትልበሱ። እንደዚህ ብለው ካሁን ካሁን አይኔ ላይ ተበጠሰ ብዬ እንዲህ ብጥ ብላችሁ ሱሪያችሁ ብጥ ብሎ ተጣብቆ እኔ እንዴት እንደሚያወልቁትም እኮ ግራ ነው የሚገባኝ። እንዴት ነው የሚያወልቁት? በእውነት የሆነ በኮሚቴ የሚወልቅ ነው የሚመስለው ራሱ ሱሪው። እንዴት ነው የሚወልቀው? እንደዚህ ብሎ እዚህ ጋር እንደዚህ ብሎ ካልሲውን እንደዚህ አድርጎ እንደዚህ ብሎ ይላል። ስለዚህ ልብሳችሁ proper፣ ይሄ ብጥስ ብሎ አይናችንም እንዳይጎዳ በቃ ሰላማዊ የሆነ ነገር አድርጋችሁ ዚፓችሁን አደራ ክፍት ሆኖ ሙሉ ጉባኤው በኋላ ሌላ ሰፈር ነው የሚቆየው። ከመጠን ያለፈ አጭር ቀሚስ አታርጉ። ሰውነታችሁ ላይ በጣም የተጣበቀ የሰውነታችሁን የውስጥ አካል የሚያሳይ ነገር እሱን አታርጉ። እና አድማጮቻችሁን የምታከብሩት ባላችሁ dress style። ሌላው ድምፅ አጠቃቀም ነው። ሃሌሉያ ምናምን ማለት የለባችሁም። ይጮህ ያስደነግጣል አይደል? አዎ። ስለዚህ ህዝባችሁን ያማከለ ድምፅ ቀስ ብላችሁ ቀስ ብላችሁ፣ ስለዚህ ቀስ ብላችሁ ገና እንደወጣችሁ እሳት ምን በቃ የለም እሳት፣ church ውስጥ ነን፣ church ውስጥ ነን። በቃ ተረጋግተን እንዴት ናችሁ? ሰላም ናችሁ? ሰው ናችሁ እኮ፣ ሰው መሆናችሁን አትርሱ። አሁን ሰፈር ውስጥ እንዴት ነው ትቀያየራላችሁ? እሳት ምናምን ብላችሁ ነው ሰው ሰላም የምትሉት? አይደለም። በቃ be you፣ ራሳችሁን ሁኑ። Hi፣ እንዴት ናችሁ? ሰላም ናችሁ? ጌታ ይባረክ። ዛሬ ጌታን ቃል እያላችሁ መሀል ላይ ሞቅ ካላችሁ ትሞቃላችሁ አብራችሁ። ግን ገና በሰላም ሀገር ምንም በሌለበት ሰው ድምፅ አጠቃቀማችሁ ላይ ሕፃናትን የአብሳላት መደንገጥ የለባችሁ። የሚጮህበት ላይ እንጮሃለን፣ ዝቅ የሚልበት ላይ፣ መቆም ያለበት ላይ። አንዳንዴ ሰው እንዲያስብም ፍቀዱለት። ለምሳሌ ይሄ ጌታችን እኮ ከሁኔታ በላይ ነው ብዬ ዝም ስል ከሁኔታ በላይ ነው የምትሏን ወስዶ ሰው እንዲያሰላስልም ፍቀዱለት። ጌታ መልካም ነው። እንዲያስብ ጊዜ መስጠት። ስለዚህ የሚጮህበት ላይ፣ ድምፅ አጠቃቀም ላይ በጣም በጣም እና የድምፅ ማጉያውን እንደዚህ ልጥፍ አርጋችሁ አሁን እንደዚህ ሳወራ ያስጠላል። ስለዚህ ራቅ አርጋችሁት mic ራሱ ስትጠቀሙ አንዳንድ ሰው አለ mic ኡን ሊጎርሰው ነው በቃ እንደዚህ ከቶት ዛሬ ማታ እግዚአብሔር ድንቅና አልሰማውም። በቃ ምንም ድንቅ ቢል ደነቀች ቢል ይህንን ማራቅ አለብኝ፣ አስተካክዬ mic ኤን መጠቀም አለብኝ። ሲይዝ ራቅ እያረኩ በጣም እየጮኩ ከሆነ፣ በቃ እየጮኋችሁ ከሆነ እኮ ችግር የለውም ጩሁ፣ ኢየሱስም ጮኋል። ግን እቺን ራቅ እያረጋችሁ ከዛ ቀረብ እያደረጋችሁ አንዳንድ ጊዜም በድምጻችሁ መሰማት ከቻላችሁ በድምጻችሁ ማድረግ ነው። ስለዚህ ሰው የሚያከብራችሁ ድምጻችሁ ላይ ያለውን tone ሰምቶ ሳይሆን መልእክታችሁ ነው የሚያስከብራችሁ። እና be careful፣ ልብሳችሁም style ኣችሁም አጯጯሃችሁም አይደለም ጉልበት የሚሆናችሁ፣ የያዛችሁት መልእክት ነው ጉልበት የሚሆናችሁ።
ሌላው ስብከት በጣም ረጅም እንዳይሆን፣ ሰው ሲበቃው ያስታውቃል። አታርዝሙት። የያዛችሁት note ማለቅ የለበትም። በቃ እያንዳንዱን ሳልጨርስ ማለት የለባችሁም። ሰው ሲበቃ ውስጡ ሲያልቅ፣ አሁን እናንተ እያለቀ እንደሆነ ያስታውቃል። አሁን ውስጣችሁ እየበቃችሁ እንደሆነ ያስታውቃል። አንዳንዱ በዚህ ጋር ያዛጋል፣ አንዳንዱ እንደዚህ ይላል። ስለዚህ ያው እንትን እንዳለን አንዳንድ ሰው ጥሩ እየሰበከ ሄዶ ጥሩ እየሰበከ መጨረሻ ላይ በጣም ሲያስረዝመው የድሮ የቅድሙ ጥሩ ራሱ ይጠፋብናል። በቃ አኩርፈን ነው የምንጨርሰው። አይጨርስም። አሁን የምሳሌ መጠቀሙ ነው። ኡፍ እያላችሁ ስብከቱም አትሰሙትም። ቅድም ደስ ብሏችሁ የጀመራችሁት ይጠፋባችሁ። ስለዚህ ግዴታ 45 ደቂቃ መሆን የለበትም። መልእክቱ ካለቀ በ30 ደቂቃ አለቀ፣ በቃ መሄድ ነው። አንዳንድ ሰው አለ ጥሩ የሄድና 30 ደቂቃ ያልቅበታል ስብከቱ፣ ሲያየው ገና ነው ሰዓቱ። ሌላ ሲቋጭ ነጠላ የማይሆን ነገር ሲያመጣ ምን ሲል የቀድሙ እንዳለ ይጠፋል። ስለዚህ ካለቀ ወዲያው sharp ሆናችሁ መጨረስ ነው። Okay፣ ምክር፣ የመጨረሻ ምክር። ወደ መድረክ ስንወጣ እግዚአብሔር በእናንተ አልፎ እንደሚሰራ በእግዚአብሔርና በሰው ፊት እንደምትቆሙ ልባችሁ ማወቅ አለበት፣ ማመን አለበት። እግዚአብሔር በእናንተ አልፎ ይጠቀማል፣ ይሰራል። ይህንን እወቁ። ስብከት ማለት 45 ደቂቃ መርሃ ግብር ማሟላት ሳይሆን እግዚአብሔር የሰውን ሕይወት ይለውጥበታል። ሁለተኛ፣ አደራ የምትሰብኩት ነገር መጀመሪያ እናንተን ይለውጥ። እቺ በደንብ ስሙኝ። ስብከት ማለት የንግግር ችሎታ አይደለም። ስብከት የንግግር ችሎታ አይደለም። ታዲያ ምንድን ነው? የህይወት ክብደት ነው። የህይወት ክብደት ሲኖርበት የኖራችሁን ስትሰብኩት ነው ስብከት ጉልበት የሚሆነው። ስለዚህ ባልኖራችሁት ቆንጆ ተናጋሪ አትሁኑ። የኖራችሁትን ግን ለመስበክ ሞክሩ። የሰባኪ ሁልጊዜ ኃጢአቱ የመጨረሻ ሀሳቤ የመጨረሻ የመጨረሻ ካላችሁ የመጨረሻ ነው። በቃ ሶስት ጊዜ የመጨረሻ አትበሉ። ስለዚህ እኔም የመጨረሻ አላልኩም፣ ግን እስቲ ምሳሌ ረጅም ሰዓት አትፍጁ። እሺ፣ የመጨረሻ የሚመስሉ የመጨረሻ ነጥቦች፣ ነቃ ብላችሁ በጋለ መንፈስ ስበኩ። ፍዝዝ ብላችሁ ምናምን ሳይሆን energetic ሆኖ emotion ኣችሁ ይቀላቀል። ኢየሱስ አልቅሷል፣ ጮኋል። ስሜታችሁን እንወቀው። ሌላ ስትሰብኩ አንድ ቦታ እያያችሁ ብቻ አትስበኩ። አንዳንድ ሰው አለ በቃ እግዚአብሔር መልካም ያደርጋል፣ ጌታ ድንቅ ነው የሚያደርገው፣ ዛሬ በዚህ ጉባኤ በዚህ ክፍል እያልኩ እዚህ ጋር ብቻ ነው ማየው። ይሄም እኮ ህዝብ ነው። ስለዚህ በአይናችሁ ሁሉንም እየቃኛችሁ ሁሉንም እየቃኛችሁ ስትሰብኩ ሁሉንም ተደራሽ ነው። ሌላ ደግሞ ትክክለኛ original ድምፃችሁን ተጠቀሙ። እሺ፣ ድንገት የሆነ ሰው አትሆኑ አደራ። እኔ አንድ ጓደኞች ያሉ አሁን በሰላም ካፌ እያወራን ልክ ስልክ ሲደውላቸው hello፣ በጸጋው ችሎቱ በኃይሉ ብርታት አለው ይላሉ። ከዛ ሲዘጉት እሺ ምናምን ይላሉ። እንደዚህ እንዳትሆኑ እሺ። መድረክ ላይ ስትቆሙ ሌላ ድምፅ ጌታ ዛሬ በዚህ ቤት ምናምን አትበሉ። በቃ እኔ ይኸው ድምፄ ነው። ዛሬ ጌታ በዚህ ቤት ድንቅ ያደርጋል። አለቀ። ስለዚህ ድምጻችሁ ሲያስፈልግ ተጠቀሙ። የአካል እንቅስቃሴ ጥሩ ነው። እንደው እንደ ቆመ ሐውልት አትሁኑ። ደግሞ ወደዚህም ትንሽ ወደዚህም ምናምን እንጂ እንደ ጂምናስቲክ ደግሞ ዘላችሁ አሜን፣ ተገልብጣችሁ አሜን። ሰው እንዴት ነው የሚዘለው? Bible ይዞ note ይዞ ስልኬ ቢወድቅስ ምን ይገዛልኛል? ስለዚህ ይሄ እየተሰበከ ዘላችሁ አሜን፣ ሰው መዝለል አይችልም። እየሰማ ነው፣ ቁጭ ብሏል፣ Bible ይዟል። የአካል እንቅስቃሴዎቻችሁም ገደብ ባለው መልኩ እንደው ብዙም እንትን እንዳትሆኑ፣ actor ምናምን አትሆኑ። ይሄንን ይመስላል። I think ያው ይበቃኛል መሰለኝ ይሄን ካልኩኝ። እንግዲህ ልመናዬ ጩኸቴ ይሄ ነው። እግዚአብሔር አምላክ ጥሩ ሰባኪ እንዲያደርጋችሁ፣ በእናንተ ስብከት ደግሞ ብዙዎች እንዲጽናኑ እንዲፈወሱ የታናሽ ወንድም ምክሬ ነው። እግዚአብሔር አምላክ ደግሞ ጸጋን ያብዛላችሁ። የመጨረሻ ምክሬ አደራ አደራ የምትሰብኩት ነገር ሁል ጊዜ ተደማጭነትና ተሰሚነት እንዲኖረው ሕይወታችሁን ከነቀፌታ ጠብቁ። ንጹሕ ሁኑ። ሐሜተኛ፣ ዘረኛ፣ ገንዘብ የምትወዱ፣ ክፋት የሞላባችሁ፣ የሰበካችሁትን ማትኖሩ፣ አይ እሱ እኮ የምትባሉ ነቀፌታ ሕይወታችሁ ላይ አይኖር። ሕይወታችሁን በጥንቃቄ ጠብቁ። እግዚአብሔር አምላክ ይጠቀምባችኋል። የበጉ ራት ላይ በላይ በሰማይ እግዚአብሔር እንዴት በእናንተ እንደሰራ ደግሞ ያን ጊዜ አብረን እንሰማለን። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ስለ ዛሬ ቀን እናመሰግንሃለን። ስላስተማርከን ክብር ላንተ ይሁን። ብዙ ሰፊ ሀሳቦችን በጥቂቱ አይተናል። ጌታ ሆይ፣ የሰሙ ሁሉ ከሕይወታቸው ጋር እንዲዋሃድ፣ ለቃል ታማኝ እንዲሆኑ፣ በእነሱ አልፈህ እንድትሰራ፣ እውነተኛ ያንተ አንደበት እንዲሆኑልህ፣ በሕዝብህና በአንተ ፊት ቆመው ያንተን ድምፅ የሚያስተጋቡ እውነተኛ አገልጋዮች እንዲሆኑ እንድትረዳቸው ለምንሃለሁ። የቃል ደጅ ይከፈትላቸው፣ የቃል ሚስጥር ይብራላቸው፣ ተጠቀምባቸው። በእነሱ አልፈህ ብዙዎችን አድን፣ ብዙዎችን አጽናና፣ ባለመድኃኒት አድርጋቸው። እግዚአብሔር አባቶ ጸጋ በእነሱ ላይ ይሁን፣ በደም ሸፍናቸው። ዘመናቸው ሁሉ ይባረክ፣ ቀሪ ሩጫቸው ሁሉ የተባረከ ይሁን። የቃል ደጅ የቃል ጉልበት በእነሱ አገልግሎት እንዲገለጥ በኢየሱስ ስም ለምንሃለሁ። ክብር ላንተ ይሁን። እንወድሃለን። እዚህ ቤት ባለ በኢየሱስ ስም ጸለይን። አሜን። Thank you። ጌታ ይባርካችሁ።